ቆይ ተረጋጊ ታለምዬ፣ ተረጋጊ።
እቆያለሁ። ምን እንዳልኩ ንገረኝ፣ ድገምልኝ የተናገርኩትን ቃል ግን አሰማም። ጆሮ ተደፍኗል፣ አሰማም። ሰምተህ ከሆነ የተናገርኩትን ቃል ንገረኝ።
አረ ቆይ አንድ ጊዜ ቆይ ቆይ ታለምዬ፣ አሁን ምን አልሽ መሰለሽ አንቺ?
እቆያለሁ። የተናገርኩትን ቃል ሰምተኸኝ ከሆነ ድገምልኝ አልኩ። ካልደከምክልኝ እዚህ ጋር አንተ ጋር ማወራበት ምንም ጉዳይ ምንም አላቅህ፣ አታውቅኝ፣ የራስህ ጉዳይ፣ እወጣልሃለሁ። ምንም ጉዳይ የለኝም።
በቃ ጎበዝ። አየሽ ለመሰለሽ ያልሽው ነገር ዝም ብሎ ተራ
የሰማሁትን ድገምልኝ ያልሽው የሰማሁትን ሰምተህ አልሰማሁሽም በለኝ። ካልሰማኸኝ አልሰማሁሽም በለኝ።
ኧረ ታለምዬ
ካልሰማኸኝ ከሰማኸኝ ድገምልኝ። I ain't gotta be here, dude.
እሺ ታለሚ ተረጋጊ።
እወጣ።
ቆይ አንድ ጊዜ፣ ቆይ አንዴ፣ ቆይ አንዴ አድምጪኝ፣ ቆይ አንድ ጊዜ። ለምሳሌ
የተናገርኩትን ካልሰማህ ድገሚልኝ በለኝና ነግሬህ እንደገና ከዛ ትደግምልኛለህ አንተ። ካልሆነ እወጣለሁ። አሁንም መውጣት እችላለሁ። I have zero interest to be in here.
እሺ፣ አይዞሽ። ምን አለ መሰለሽ ታለምዬ፣ አሁን ከጠየኩሽ ጥያቄ ውስጥ ሰው ዳግም የሚወለደው በጥምቀት ነው ብለሽኛልና
ብዬሃለሁ። ግን ካነበብነው ውስጥ አነበብን፣ እኔም አንተ አነበብን አይደለ? እሱን ድገምልኝ። እኔም ያልኩትን ድገምልኝ። እውነት አንተ ጋር ካለ ግን የራስን እሱ መድገም ሳትችል የራስን ግምትና የምዕራባውያንን ይሄ መንፈስ የወረሰው ቃላት የምትደግም ከሆነ ወንድሜ ስማኝ፣ ይኸውልህ ሌላ ምንም ሌላ ምክንያት የለም። እዚህ ጋር የመጣንበት ዘላለማዊ ሕይወት እንዳለ ማወቃችን ነው።
እታለሚ፣ ዘላለማዊ ሕይወት እኮ እንዳለሽ እኮ አታውቂም። ስላላወቅሽ መሰለኝ እኔ እንድታውቂ እያደረግኩሽ ያለሁት እና
አንተ በላይ አውቃለሁ። አንተ አታውቅም፣ እኔ አውቃለሁ።
ተረጋጊ፣ ቆይ ተረጋጊ፣ እታለሚ ተረጋጊ።
ተረጋግቻለሁ።
እሺ ጎበዝ ጎበዝ። ሰው ዳግም
አንተ ስትቀመጥ እዚህ ጋር ምን መሰለህ ችግሩ፣ አንተ ራስን አዋቂ አድርገህ በጣም ያወክ መስሎሃል። ገብቶሃል? የሆነ የተደበቀ ምስጢር የተገለጸልህ መስሎሃል።
አይደለም።
እውነት አልቅስ ነበር የሚገባኝ ከመሳቅ ፋንታ። Okay፣ እኔ ልንገርህ፣ እንደ ሌሎቹ የምታውቃቸው ሰዎች ስማ፣ ምን እሺ እሺ አትበል። ይቅርታ፣ መስማት ከፈለግ ስማ፣ ግን አትሰማም። ትሰማለህ?
እሺ፣ አዎ እየሰማሁሽ ነው ታለምዬ። እሺ።
Okay፣ ከሰማህ አሁን ለምሳሌ አሁን የቪዲዮ የከፈትኩትን እንኳን የሰማነውን ነገር አልሰማህም። ለምን? አንተ already አውቃለሁ ብለህ በትዕቢት ልብህን ደፍነህ ነው ቁጭ ያልከው። ስለዚህ የፈለገ ነገር ቢዘንብልህ ከአንተ በላይ የሚያውቅ የለም። Already አውቀሃል፣ already ተረድተሃል። ለዚህ ደግሞ ዮሐንስ ራእይ ላይ አንተ already አውቃለሁ ብለሃል። እንዴ ማን like አውጥቼ ርዕስ ምንድን ነው ጥቅሱ ላምጣልህ እንዴ? አምጥቼ ባነብልህ ራሱ አሰማውም። Because ጆሮ ተደፍኗል። አውቃለሁ ብለሃል። ይሄን ደግሞ ልንገርህ ወንድሜ፣ እየሰማኝ ነው? እኔ የኢትዮጵያ ኦርቶዶክስ ውስጥ አላደግኩኝ፣ ምን ውስጥ አላደግኩኝ፣ ማንም ውስጥ አላደግኩኝም። Okay፣ ምንም ባዶ ውስጥ አድጌ ፈጣሪ ራሱ ስለ ራሱ ራሱ ነው ያስተማረኝ። የሚገርማችሁ ማለት ነው። Okay፣ ራሱ ካስተማረኝ ውስጥ ብዙ መንገድ አለው። ግን እንቋችሁን ለርእያ which is ምንድን ነው ርእያ? I don't even know what it means. I think it means like አሳማ፣ yeah፣ አትጣሉ ስለተባለ ለምን ቢጣል የረጋግጡትና ያን የእናንተ ጋር ያለውን ነገር መጥተው እናንተ attack ያደርጓቸው ያጠቋቸዋል ስለተባለ አልነግራህም። በእውነት ማወቅ ከፈለክ ስለ እግዚአብሔር በቀለ ለስምህ በቄ whatever your name is፣ በእውነት ማወቅ ከፈለክ ትዕቢትህ እኔ already አውቃለሁ ከኔ በላይ ማን ያውቃል ካላልክ፣ ምናልባት እቺ ልጅ እንደው በጣም የናቅኳት ልጅ ምናልባት ያውቅሽ ነገር አለ ብለህ ትህትና ካለህ መተህ ጠይቀኝ፣ መሸታቸው ነበር ብለህ፣ ካልሆነ ትዕቢትህን ይዘህ ኑር። ጨርሻለሁ።
እሺ ታለምዬ፣ ምንም ትዕቢት የለም። ሁላችንም ገባሽ የምናውቀው ከእውቀት ከፍለን ነው። ማንም ሰው በእውቀት ገባሽ like ጥንቅቅ ያለ እውቀት ያለው የለም። እንኳን እኛ አይደለንም ሐዋርያ ጳውሎስ እንኳን ያን ሁሉ መጽሐፍ የጻፈ ወንድማችን ከእውቀት ከፍለን ነው የምናውቀው ነው ያለው እና
የምናውቀው
ለማወቅ አሁን ምን መሰለሽ እኔ ያላወቅኩትን ለምሳሌ ከዚህ ውስጥ አንቺ የጠቀስሽውን ክፍል ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለውን ሀሳብ ጥምቀት ነው ብለሽ ስላልሽ አንቺ እንደዛ ስለምታምኚ ጥምቀት መሆኑን እንድታሳይኝ ስለምፈልግ ነው። ገባሽ? ለምሳሌ እንደዚህ እንደዚህ ነው ቤተክርስቲያናችን ለምሳሌ የዮሐንስ ወንጌል አንድምታ ትርጓሜ ያንን ቦታ ጥምቀት ብሎ ነው የፈታው።
ውሃ የሚለው ማለት ነው። አሁን ለምሳሌ ዮሐንስ ወንጌል ምዕራፍ 4 ራሱ ከመጣሽ እዛ ጋር ውሃ የሚል አለ። ስለዚህ ውሃ የሚለውን ነገር ባገኘን ቁጥር ሁሉ ጥምቀት ብለን እየፈታን ነው የምንሄደው ወይስ በአውዱ ነው የሚፈታው ነገር ገባሽ የሚለውን ነገር ለማወቅ ነው፣ ከአንቺ ለመገዛ። እኔ ማላውቀው ነገር ካለ ችግር የለም፣ ከአንቺ አውቃለሁ። እኔ ማውቀው ነገር ካለ ደግሞ ለአንቺ ያሳውቃለሁ። ሁለታችንም እውቀት ለመሸማመት ለመገበያየት ነው የመጣ ነው። ማናችንም ከማናችን በላይ ያለ እውቀት ያለው የለም። ሁለታችንም ተማሪዎች ነን ብዬ አምናለሁ። Because ሰው ስለሆንን የእውቀት እንትናችን የሆነ ቦታ ክፍተት ይኖራል ብዬም ስለማመን ነው እታለምዬ። እና ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን አንቺ ውሃውን
እሺ በቃ መነጽር አውጣው፣ አንድ ላይ እንተያይ።
እባክሽን እንትን በይ።
ችግር የለም አውጣው፣ ምን ችግር አለ?
እኔ አፍራለሁ።
Okay, መልካም። ስለዚህ yeah, so when we come to your question, right? ይሄ ነው በእኛ ቤተክርስቲያን ይሄ አንድምታ ይሄ እንደዚህ ብዬ የምልህ የኢትዮጵያ ቤተክርስቲያኖችን ጽሁፋት አላውቅም። የሰማይ ነው የሰማይ ነው። እኔ ስለ ተዋህዶ ስማር ማንበብ like ያን ማነባው የዚህ ሀገር የተረጎሙ የእንግሊዝኞች ነው፣ ግን ችግር የለም በእንግሊዝኛ ቢሆን ማለት ነው። Okay፣ እንደዚህም ሆኖ ሲሆን የምነግርህ አንድና አንድ ሙሉ ነገር የምነግርህ ምንድን ነው፣ እነዚህ ሁላ ነገሮች ከድሮ ጀምሮ archaeologically ም እንገር okay ተቆፍሮ በተደረገ በሳይንስ በተጠና ምናምን የጽሁፎቹን በዚህ like ሌላው ይቅርና ማለት ነው የመብርሃን like እንዳረገች ምናምን የተጻፈው ጽሁፍ ራሱ በሁለተኛው century እንደሆነ፣ which means ጌታችን ካረገ ከ100 ዓመት ምናምን በኋላ የሆነ የተጻፈ ጽሁፎች እንዳሉ የተጻፉ እነዛን archaeological የተጠና እንደሆነ ግን በራሴ research አድርጌ ደርሻለሁ ነው። ከዛ በተረፈ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ምናምን ማውቀው ሰው የለም፣ ግንኙነት የለኝም። Okay፣ በራሴ ግን እምነት ማግኘት እፈልጋለሁ። በራሴ ባደረግሁት ጥናት research ግን ትክክለኛ ሆኖ ተገኝተዋል። ይሄ ሁላ የምትለው like እና ምናምን ብዙ ነገሮች የሚባሉት እና አብዛኞቹ ቅራኔዎች ያሉት ምንድን ነው፣ ከ early Christians የጻፏቸው ጽሁፎች አሉ አይደለ? አይደለ? Early Christian scholars ለምሳሌ፣ not even scholars, even saints፣ ለምሳሌ ኢግኔሽየስ የሚባል ሰው ታውቀዋለህ? በቀላብ ማነው ስምህ? I don't know. I can't even say your name, sorry. በቃ።
ቤካ።
እ?
ቤካ።
Okay, ቤካ. So ቤካ. Yeah, that's okay. Doesn't matter. So ቤካ, so for ለምሳሌ Ignatius of Antioch ስሙ ሰምተው ታውቃለህ?
ቀጥይ አውሪ፣ ዝም ብለሽ አውሪ። እኔ አሁን እያወራ እኔ
ለማታውቁ ሰዎች እዚህ ጋር እጽፋለሁ ስሙን Ignatius።
አንቺ ለምሳሌ ጥምቀትን proof ለማድረግ ነው ይሄን ሁሉ issue፣ ለምሳሌ church fathers ላይ ምናምን early church fathers ጋር issue ምናምን ነገር ጥምቀት የሚለውን ሀሳብ አምጥተሽ proof ለማድረግ ነው issue።
ስለ ጥምቀት አንዱ ነገር ስለ ጥምቀት ብቻ አይደለም፣ ስለ ብዙ ሁሉ ነገሮች ጥምቀት ብቻ አይደለም። ሁሉ ሙሉ ሙሉ ስርዓት ጌታችን ከተወለደ በ100 በ200 ዓመት ውስጥ ያለቁ ናቸው። 300 ዓመት ቢበዛ yeah.
You okay?
እሺ።
Yeah, I'm okay. What? I'm just discussing about Christian history with some Christians on.
It smells like
What'd you say?
What's that today?
I'm not going anywhere.
Okay.
Today is, by the way, the Ethiopian New Year's.
I know. I already texted you Happy New Year.
I mean, yeah, that's fine. I don't even know if it's a New Year or not. Anyway, thanks.
Did you hear about Charlie Kirk?
Yep.
Crazy, huh?
Yep. Yeah. Speaking of which, by the way, did you guys hear about Charlie Kirk? No, I'm serious. I was very, very sad, man, that did that to him. አሜሪካ ውስጥ ያለ በጣም በጣም የክርስቲያን የሆነ ሰው ገደሉት በሽጉጥ፣ whatever the case ገደሉት። በጣም አልቅሻለሁኝ። Anyway ይቅርታ፣ አብሮ የሚሰራኝ ሰው መጥቶ የነገር የነበረ ስለሱ። Anyway እንመለስ ወደ ሀሳባችን። ይቅርታ አቋርጥናችሁ። Yeah, ሂዊ በጣም ያሳዝናል። It's very sad.
ይሄ የሚያሳዝነው ይሄ የምኖርበት ዓለም ክርስቲያኖች የሚኖሩበት እንዳይሆን እያደረጉ እንደሆነ ነው። Yeah, ይቅርታ ሀሳብ የተበተነ። እንመለስ ወደ ሀሳባችን። መልሰኝ ቤካ።
አዎ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ጥምቀት ነው ብለሽኛልና እሱ ክፍል ጥምቀት እንደሆነ፣ ውሃው ጥምቀት ተብሎ እንደተፈታ እንደተተረጎመ አሳይኝ። እንዴት ተወለድሽ ብዬ ስጠይቅሽ የተወለድኩት በጥምቀት ነው ብለሽኝ ስላልሽኝ ሰው በጥምቀት ይወለዳል የሚለውን ነገር proof ልታደርጊ ነው ይህን ክፍል የጠቀሽው እና እዚህ የኛውን ክፍል በእውነት
I got you. I got your question. Yeah. So የዮሐንስ ወንጌል ምዕራፍ 3 አሁን ያለውን ጥቅስ ለዘመናት ክርስቲያኖች ከ early Christians ጀምሮ እንደሱ ብሎ ነው የተረጎሙት። የሰማኝ ነው? ሰማኸኝ? የሰማኝ ነው? ሁሉም እንደሱ ብሎ ነው የተረጎሙት። እንደሱ ብሎ ያልተረጎሙት መምጣት የጀመሩት የዛሬ 300 400 ዓመት ናቸው ነው የምልህ።
እሺ፣ አይ proof አምጪያ ታዲያ። አሁን ዝም ብሎ ነው አሁን እያወራሽ ያለሽው፣ just እንትን ነው የሚመስለው። አሁን እዛ ውስጥ ምንም proof
እሺ መልካም። ለእሱ proof ልንገርህ፣ የሰማኝ ነው። Anyway እና ለአንተ ለራስህ ማወቅ ከፈለግ ከኔ አትብስም። ቅራኔ ላይ እናንተ አንተ እኔ አንተ ያልክ የሆንክበት ቦታ ሁኜ ስለማውቅ ማለት ነው። ማወቅ ከፈለግ ራስህ ሄደህ ስራዬ ብለህ ራስህ የድሮ አባቶች ያሉትን እየቆፈርክ ከ Ethiopian Church እንደምታገኘው እንዳለ አለ።
እኔ አሁን
ስማ ስማ፣ ልጨርስ። ስማ፣ የፈለክ እየቆፈርክ ስለዚህ ርዕስ የድሮ አባቶች ምን አሉ፣ የሐዋርያት ምን አሉ፣ የሐዋርያት ያስተማሯቸው ሰዎች ምን አሉ እያልክ እየቆፈርክ ራስህ ተማር። ልንገር ለምን መሰለህ? Okay፣ መጽሐፍ ቅዱስን ራሱ እኮ የጻፉልህ እኮ ሐዋርያት ናቸው። ገብቷል? ይሄ ነው ትክክል፣ ይሄ ነው ስህተት ያሉ ሐዋርያት ናቸው፣ አባቶች ናቸው፣ በዛ ሰዓት የነበሩ ናቸው። እነሱን ይኸውልህ ዝቅ ዝቅ ብለህ ካልተቀበልክ እንግዲያውስ ምንም መሰረት የለህም ማለት ነው። እነሱ የምትቀበል ከሆነ ደግሞ ከዚህ ውጪ ሌሎች ነገሮች ምን ተቀብለዋል የሚለው ሄደህ አንብብ። ለምሳሌ እመብርሃንን ስትሞት ማረጓን አለሞቷን ሁሉ ነገር በሁለተኛው ክፍለ ዘመን which is on the second century like ተጽፏል።
እሱን ምንም proof ልታደርጊ
ይኸውልህ ስማ፣ ይኸውልህ ድንቁርናህን ይኸውልህ በትህትና ሆነህ ከሰማህ ስማ፣ ካልሰማህ ድንቁርናን ይዘኸው ትወርዳታለህ ወደ ሲኦል። ስማኝ ወንድሜ፣ ማወቅ ከፈለግ የእውነት የአእምሮህን እንደ እኔ እግዚአብሔር እንኳን የለም ብዬ የምል ነበርኩኝ። ስማ okay፣ በትህትና ሆነ ፈጣሪ ከፈለግከው ራሱ ልንገር ራሱ መቶ ይገልጽልሃል። ሰው ባትጠይቅ ከሰው ሁሉ አጠፋፍተህ ለአንድ ወር ነው ሁሉ አጥፍተህ ጸልይ፣ አልቅስ፣ የዘጋ ፈጣሪ ሆይ ይህ ጥያቄ አለኝ አስረዳኝ ብትለው በአካል መቶ ይነግርሃል። ግን ሰው አይረዳም ለዚህ ብትለው። ስለዚህ ምስቀው like በራሴ ጠይቅ ነው ማለት እንደዛ ነው ምታውላ ለሁላችሁ የምልከው ለወጣ ነው።
ስለዚህ
አንድ መልእክት አለላችሁ የምነግረው ለወጣ ነው ለሁላችሁ የምነግረው ለፈጣሪ ፈጣሪ የታመነ አምላክ ነው።
ጎበዝ። አይ አትውጪ፣ ቆይ
ችግር የለም።
ቆይ በጌታ
ሁሉን የፈጠረ ነው። ወንድሜ ስለሆነ ወደ መልእክቴ ላድርስበት።
አንድ ጊዜ አትውጪ።
Okay፣ ሁላችሁም ጥያቄ ካላችሁ ለፈጣሪ በጸሎት ማንንም ሰው ሳትጠይቁ በግላችሁ እኔ አላቅም በሉት። ራሳችሁ ባዶ አድርጋችሁ ውስጣችሁን ባዶ አድርጋችሁ የታመነ አምላክ ነው ፈጣሪ። እስላም ሆንክ፣ መናፍቅ ሆንክ፣ ኦርቶዶክስ ሆንክ፣ ተዋህዶ ሆንክ፣ ምን ሆንክ፣ ትርጉም ሁላችሁም ምን ማላቅ ሆንክ ሁላችሁ ምን ማለት ብቻችሁን ሄዳችሁ ፈጣሪ አምላኬ ሆይ አንተ ፈጥረኸኛል፣ ስጨርስም ወደ አንተ እንደምመጣ ነው የማውቀው እና የአንተን ማንነት አንተ አሳውቀኝ፣ ይሄ ይሄ ብያለሁ፣ እኔ ግን እኔ አላቅም፣ እኔ ባዶ ነኝ፣ አንተ አሳውቀኝ ብላችሁ በትህትና ሆናችሁ በእውነት ነገራችሁ 3 ሳምንት 4 ሳምንት like ሌሊት ስትገቡ ምናምን ቤታችሁ ከስራ ስትገቡ ዝም ብለህ አልቅሱበት ፈጣሪ ላይ። በቃ አላቅም እኔ ምንም ማውቀው ነገር ሁላ ባዶ ነኝ ለእኔ አጥፋው ማውቀው አንተ ባዶ ነኝ፣ አንተ አፍርሰህ ስራኝ፣ አዳምን እፍ እንዳልክበት ስትፈጥረው እፍ በልብኝ ፈጣሪ ሆይ እንደ አዲስ አሳውቀኝ። ካልሆነስ እንግዲያውስ እኮ ስሞት እኮ ሞት አይቀርም እኮ ስሞት ስትፈርድብኝ እንግዲያውስ ጠይቄህ ነበር ፈጣሪ ሆይ ይሄው ጠይቄህ ነበር በሉት። ይሄው ካላሳወከኝ እንግዲያውስ ስሞት ብትፈርድብኝ እኔ የኔ ጥፋት ነው እውነት የኔ ጥፋት ነው ወይ እያላችሁ ተዋቀሱት። ፈጣሪ ራሱን መጥቶ ይገልጻል። ይሄንን በመቶ በመቶ የምነግራችሁ እኔ ያለፍኩበት ለእናንተ የምነግራችሁ ከእናንተ ጋር የምተወው ይሄንን ነው። ይሄ ነው ይሄ ነው ያ ነው አይደል ብዬ አልነግራችሁ። ለፈጣሪ እራሳችሁ ከፈልጋችሁት ራሱ መጥቶ በትህትና የፈለገችውን ነፍስ የማይንቅ ፈጣሪ መጥቶ ራሱን ይገልጽላችኋል። እችን ነው የምለው። ጨርሻለሁ። ለእኔ ገልጾልኛል ማለት ነው።
እሺ ግን
ለእናንተ የሚግለጽላችሁ ለእኔ የገለጸው በተዋህዶ ብቻ የሚገለጽ ያለ የነበረ ዓለምን አሳልፎ የሚኖር እንደሆነ አውቄያለሁ። ማንም እናቴ አባቴ አይደለም አያምኑበትም። Okay፣ መጥቶ ከእስልምና ቁርአን ሳነብ ነው ገልጾ ያሳውቀኝ። ግን ለዚህ ትውልድ ብትናገሩ ስድብ ነው የሚተርፋችሁ። ስለዚህ አትበሉ፣ በራሳችሁ ግን ፈልጉት ብዬ ጨርሻለሁ።
እሺ ጨረሽ? እሺ ወይኔ ወጣሽ፣ ወይኔ ወጣሽ፣ ወጣሽ፣ ሄድሽ። ግን ጥሩ አይደለም አይደል? እንደዚህ ዝም ብሎ በቃ ብቻውን አውርቶ ምናምን ነገር ያወራሽው ሰው ደግሞ like ሳያወራ የሱን ነገር ሳታደምጪ መውጣት ትክክል አይደለም። Anyhow I do understand, like understand አደርግሻለሁ ያለሽበት ሁናቴ እንደሆነ ምናምን ስለሚገባኝና ጌታ ይባርክሽ፣ እንወድሻለን። Yes፣ ልክ ነው አሁን ያልሽው ነገር። ሰው እግዚአብሔርን የእግዚአብሔርን ፊት ከፈለገ እግዚአብሔር ይገኝለታል። እናምናለን። እናም በደንብ በደንብ እናምነው። እሺ፣ ደስ የሚል ምክር ነው የመከርሽው። እግዚአብሔር ይባርክሽ። አዎ፣ እግዚአብሔር ይባርክሽ። ሰው እግዚአብሔርን ከፈለገ ግን መፈለጊያው እንዴት ነው፣ በማን በኩል ነው የሚፈልገው የሚለው ነገር ነው የሚወስነው። Okay, yes፣ እንደ መግቦቱ፣ okay፣ እንደ መግቦቱ እግዚአብሔር አምላክ ለሁሉ ሰው የሚያስፈልገው ነገር ይሰጥ ይሆናል። ግን እሱ ግን የሚገኘው እግዚአብሔር access የሚደረግበትን መንገድ ግን እግዚአብሔር አምላክ እንዴት እንደሆነ አስተምሮናል በእግዚአብሔር ቃል በመጽሐፍ ቅዱስ ማለት ነው። ምንም ጥያቄ ቢኖረን አዎ ለጥያቄ ሁሉ መልስ ያለው ጌታን ግን ወደ እርሱ በምን በኩል እንዴት መምጣት እንዳለብን ግን መጽሐፉ ስለሚያስተምረን በዚህ እንትን manual እግዚአብሔርን access ማድረግ እንችላለን ማለት ነው እህታችን። Okay፣ አሁን አንቺ yes እግዚአብሔርን አገኘው፣ እግዚአብሔርን አገኘው አለው ምናምን ይሆናል እኮ። እኔ አሁንም አልሽም እግዚአብሔር በእርሱ አምኖ ብቻ ለዳኑት በቃ እንጂ ሌሎች ምናምን ነገር አንልም። Because ሙስሊሞች አሉ፣ atheist ኦች አሉ፣ እግዚአብሔር የለም ብሎ የሚያምኑ አሉ። Okay፣ atheist ኦች ማለት ነው። ሙስሊሞች አሉ፣ ከዚህ Only Jesus ኦች፣ ሌሎችም አሉ። በቃ የእሱ ፍጥረት እንደመሆናቸው መጠን እሱ የፍጥረት መጋቢ እንደመሆኑ መጠን ለሁሉም የሚያስፈልጋቸውን በሚያስፈልጋቸው ልክ provide ያደርጋቸዋል ማለት ነው እግዚአብሔር። ግን እግዚአብሔርን የምታገኘው በልጁ በኩል ነው። በልጁ በኩል ካልመጣሽ እግዚአብሔርን አታገኝም። Okay፣ እግዚአብሔርን access የምታደርጊበት መንገድ ልጁ ብቻ ነው፣ ጌታችን ኢየሱስ ነው። በጌታ በኢየሱስ በኩል ካልመጣሽ በስተቀረ እግዚአብሔርን አብ access ልታደርጊው ልታገኘው አትችይም። ራሱ ጌታችን ኢየሱስ ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ ከእኔ በቀር ብሎ መሄጃውን መምጫውን okay በእርሱ በኩል ያደረገው ጌታችን ኢየሱስ ክርስቶስ። So ምን እያልኩሽ ነው? Yes፣ ቅድም እንዳልኩሽ እግዚአብሔር የሁሉ ፈጣሪ ከመሆኑ የተነሳ እንደ ፈጣሪነቱ provide ሊያደርግሽ የሚያስፈልግሽን ነገር፣ ለምሳሌ ምግብ ፈልገሽ ከሆነ ሊሰጥሽ ይችላል። መኪና ፈልገሽ ከሆነ ሊሰጥሽ ይችላል። የዚህም ዓለም መንግስት ይሰጣል። By the way እያልኩሽ ያለሁት ነገር እግዚአብሔር እንደ ፈጣሪ እንደመሆኑ የፍጥረት ሁሉ መጋቢ እንደመሆኑ መጠን የሚያስፈልግሽ ይሰጥሻል። ያ ማለት እግዚአብሔር ተገኘ ማለት ግን አይደለም። እግዚአብሔር መገኘቱ በቁሳቁስ አይደለም። እግዚአብሔር መገኘቱ በሰውነትሽ በአለፈው ፈውስ አይደለም፣ ድነት አይደለም። እግዚአብሔር መገኘቱ የምታረጋግጪው ከሆነ ከጉንፋን በሽታ ከሆነ ከኮቪድ ከምናምናምን በመዳንሽ አይደለም። እግዚአብሔር የምታገኘው ቤት ምናምን ፈልገሽ ቤት በመስጠት አይደለም። እሱን everyone ሊያገኘው የሚችለው ጉዳይ ስለሆነ okay። ግን እግዚአብሔርን ማግኘት ግን የምትችው በልጁ በኩል ብቻ ነው። ኦርቶዶክስ እግዚአብሔርን አብን access አድርጎት አግኝተውት አያውቁም። ማግኛው መንገድ ኢየሱስን ጥለው ስለሆነ ከኢየሱስ ውጪ ሌላ አለ ብሎ ስለሚያምኑ፣ okay፣ corrupted የሆኑ ብዙ መንገዶች ስላሉ የትኛው መንገድ እንደሆነ በውል በማይታወቅበት አይነት ቤተ እምነቱ ስለሆነ እግዚአብሔር አብ አይገኝም ለኦርቶዶክሳውያን። እግዚአብሔር አብ ለኦርቶዶክሳውያን ፈጽሞ አይገኝም። ኦርቶዶክሳውያን አልተወለዱም። ከተወለድክ ብቻ ነው አባትን አባቴ ነው ብለህ፣ መወለጃውን ግን ኢየሱስ ክርስቶስ እንደሆነ መጽሐፋችን ስለሚነግረን በኢየሱስ ክርስቶስ በማመን ስለሆነ ሰው የሚወለደው ዳግም።
ሰው በክርስቶስ ኢየሱስ አምኖ ዳግም ካልተወለደ በስተቀር የእግዚአብሔር ቤተሰብ መሆን አይችልም። እዚህ access የሚደረግበትን መንገድ እግዚአብሔር አምላክ በእግዚአብሔር ቃል በዚህ መንገድ ነው ብሎ አሳይቶናል። ከዚህ ውጪ እግዚአብሔር we will never access him፣ በጭራሽ ነው access ማድረግ የምትችይው። እና እህቴ እንወድሻለን፣ በጣም እንወድሻለን። ጌታ ይወድሻል። በእውነት ጌታ ይወድሻል። በእውነት I appreciate አንቺ ጋር ያለውን ነገር በእውነት ነው የምልሽ። ደስ የሚል ነገር አለ አንቺ ጋር። እግዚአብሔር አምላክ ይባርከው። እግዚአብሔር አምላክ ያብዛልሽ። ደግሞ እግዚአብሔር አምላክ ያብራልሽ። ጤነኛውን ነገር እንድታውቂ እግዚአብሔር አምላክ ልብሽን ይክፈተው። እኔ ጸልይልሻለሁ። እህት አለምዬ እንወድሻለን። Anytime መምጣት ትችያለሽ። እንደ ወንድም እንደ ቤተሰብ እንደፈለግሽ መጫወት ትችያለሽ። Okay, yeah, ተባረኩ። ዳግሻዬ እንኳን አደረሰ፣ እንኳን ደህና መጣህ ወንድም አለምዬ። ሌሎቻችሁ tap tap ና copy link share አድርጎ share ኡ በጣም ቢያንስ 10,000 ይግባ። ወዳችኋለሁ። ዳግዬ እንዴት ነህ አባኩ?
ቤኪ እንኳን አደረሰ። እንዴት አደራችሁ? ሰላም ናችሁ ወይ? መቅድዬ፣ ኤልሳዬ፣ ታች ያላችሁ ወንድም እህቶች ሰላም ብያለሁ። ለሁላችሁም መልካም አዲስ ዓመት። እኛ እንኳ ሁል ቀን መድረሳችን ይገርመናል። አዲስም ሆነ ሰኞም ሆነ ማክሰኞም ሆነ በጌታ ቸርነት፣ በጌታ ጥበቃ፣ በጌታ ምሕረት መድረሳችን በየማለዳው ይገርመናል። ክብርም ለሱ እንሰጣለን። ተባረኩ። እንግዳ ገብቷል መሰለኝ።
ዳግዬ ጓ የኔ ወንድም። እሺ የብርታት ምናምን ነው፣ የብርታት ዓመቴ ነው። ምንድን ነው የብርታት ዓመቴ ነው? ምንድን ነው እሱ? የብርታት ዓመቴ ነው ስም ነው።
ቤካ ቤካ ስሜ አይደለም ግን የብርታት አመቴ ነው ብዬ ተቀብያለሁ። ለዛ ነው ስሜ ወንዴ ይባላል። ሰላም ነው፣
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ይመስገን ሰላም ነው። ያው ተከታይ ነኝ፣ እየሰማሁ ነው፣ እየተማርኩኝ ነው። ቀጥልበት ልል ነው።
እሺ ተባረክ። እሺ የኔ ወንድም። እሺ ጥበቡ ጥበብ ነው። ጥበበ እንዴት ነው? ጥበበ?
እግዚአብሔር ይመስገን ሰላም ነኝ። ደህና ናቸው።
እግዚአብሔር ይመስገን። ከየት ቤተ እምነት?
ኦርቶዶክስ ነኝ።
አዎ ደስ ይላል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እሺ የማርያምን ስም የሚጠራ ይድናል? Brother ዬ። Hello።
አቤት።
የማርያምን ስም የሚጠራ ይድናል?
ቃሉ ትንሽ ማብራሪያ ይፈልገዋል። ማብራራት ከተፈቀደልኝ ብናገር ደስ ይለኛል።
አዎ ለማብራራት እኮ መጀመሪያ ያድናል አያድንም የሚለው ነገር መቀበልን ካወቅኩ በኋላ ቢሆን አይሻልም? ጥበብዬ?
ይለያያል። አሁን አንተ ያድናል የምትለውና እኔ ማርያም ማርያም ታድናለች የምለው ነገር ሁለቱ ነገሮች በጣም የተለያዩ ነገሮች ናቸውና እኔ ያድናል የምልህ ለሌላ ጉዳይ ነው፣ አንተ ደግሞ ያድናል የምትለው ሌላ ጉዳይ ነውና ሁለቱ የኔና አንተ ሀሳቦች የተለያዩ ናቸው። ስለዚህ በተለያየ ሀሳብ ላይ ለአንድ ቃል ተጠቅመን ስናወራ ለየትኛው እንደተጠቀምን ካልተናገረን ግልጽ ካልሆነ በስተቀር የማርያም ስም የጠራ ሰው ይድናሉ የሚለው አያግባባንም ማለት ነው። ለዛ ብዬ ነው። ግን በዋናነት ማርያምን የሚጠራ ሰው መጀመሪያ የዳነ ሰው ነው የሚጠራት። የዳነ ሰው ነው የሚጠራት እንጂ ያልዳነ ሰው
እሺ እኔ ምን ብያለሁ መሰለ
አይጠራትም።
የኔ ወንድም ከባድ ነገር ጥያቄ ምን መሰለ፣ አንተ አዎ ወይም አይደለም ካልክ በኋላ ነው ከዛ በኋላ እኔ ማብራሪያም ጠይቀህ።
እሺ
አሁንም ጥያቄ ምንድን ነው መሰለ፣ እዛው ነው የምመለሰው። የማርያምን ስም የሚጠራ ይድናል?
Okay፣ ይድናል። ግን ወደ ማብራሪያው ይሄዳለሁ። ይድናል።
እሺ ከምን ከምንድን ነው የሚድነው?
በጣም ጥሩ።
ይድናል ስንል፣ አሁን ማርያምን የሚጠራ ሰው ይድናል ስንል
ከምንድን ነው የሚድነው?
አንድ ሰው እኮ ቆይ እኮ እሱን እኮ ልናገር እኮ ነው።
እባክህ ከምንድን ነው የሚድነው? ለምሳሌ ከዘላለም ሕይወት አንጻር ማውራት እንችላለን። Even እንኳን ከስጋ ደዌ አንጻር ማውራት እንችላለን። ችግር የለውም። አሁን ይድናል ብለህ ስትል እያልክ ከዘላለም ሕይወት አንጻር ነው ወይንስ ከስጋ ደዌ አንጻር ነው ይድናል ብለህ ያመንከው የትኛውን ነው?
እሱን አዎ፣ በጣም ጥሩ ጥሩ፣ ተግባብተናል ማለት ነው። አሁን የዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው።
እባክህን ችግር የለውም። በማርያም እንደሚሰጠው እናሳያለን።
ቆይ ቆይ
ችግር የለውም። አሁን ጥያቄን አንዱን specific አድርገው። Okay.
ቆይ
You have to be specific።
እኮ እሱን specific እያደረኩልህ ነው።
አሁን ስማኝ፣ የትኛው ነው ሀኒ?
ቆይ።
እኔ ግቢ ስማኝ፣ ይኸውልህ እኔ እያልክ ያለሁት ነገር ከየትኛው አንጻር እናውራ? ከዘላለም ሕይወት አንጻር እናውራ ወይንስ የስጋ ደዌን ከመፈወስ አንጻር እናውራ እያልኩ ነው። የትኛውን ትቀበላለህ? ሀና ኮትሴሜ የትኛውን እናውራ?
እኮ ላብራራ ብያለሁ እኮ። አሁን ላብራራ ስላልኩ ደግሞ አሁን ደግሞ ላብራራ ስል ደግሞ ወደ specific ነገሮች አትሄድም።
ማብራራ አያስፈልገውም። ተብራራ እኮ brother ዬ፣ ተብራራ ተብራራ። ምንም ማብራራት አያስፈልገውም። አሁን ማርያም የማርያምን ስም የሚጠራ ይድናል ብለህ አልክ። አዎ ይድናል ብዬ አምናለሁ አልከኝ። Okay፣ ከየትኛው አንጻር ነው አልኩ? ከዘላለም ሕይወት አንጻር እናውራ ወይስ ከስጋ ፈውስ አንጻር እናውራ ብዬ አልኩ። የትኛው ይሻላል?
ከስጋ።
የዘላለም ሕይወት ከስጋ።
ከስጋ።
Okay።
ከስጋ።
እሺ፣ ያ ማለት thanks so much። ስለዚህ የማርያምን ስም አንድ በሽተኛ፣ አንድ የስጋ ደዌ ያለበት ሰው የማርያምን ስም ማርያምን በሚጠራበት ጊዜ በስሟ ድነትን ያገኛል ነው የምትለው። ሰው የታመመ ሰው በማርያም በኩል ድነትን ያገኛል የሚለውን ከመጽሐፍ ቅዱስ ማስረጃ ታመጣለህ ማለት ነው። That's good.
በመጽሐፍ ቅዱስ ላይ አንድ የታመመ ሰው ቢኖር ካህናትን ወይም የቤተ ክርስቲያን ሽማግሌዎችን ይጥራ፣ ይጸልዩለት፣ ዘይትም ይቀቡት፣ ከህመሙም ይፈወሳል ይላል። ስለዚህ
የቱ ጋር ነበር? አውጣው እስቲ። ኩቲ በጣም ይገርማል። በማርያም ስም ሰው ካለበት ከስጋ ደዌ ይፈወሳል ብሎ ያምናል ወንድማችን። ስለዚህ አንድ ሰው ቢታመም የማርያምን ስም ቢጠራ ድነት ያገኛል እያለ ነው። በጣም ይገርማል። በጣም ይገርማል። ሀይ ኦርቶዶክስ okay። አይ እግዚአብሔር ሆይ፣ ማርቆስ 16 17 ዝም ብሎ እየወረደ ያነበበ ሰው ይሄ ነገር አይጠፋውም። በነገራችን ላይ ግን ችግሩ ምንድን ነው? ኦርቶዶክስ የሚያድኗት በጣም ብዙ ናቸው። ለዛ ነው። እሺ ወንድማችን ተደብቃል፣ ተመለስ please። ጥበቡ አለ፣ መስረጃ አለ brother።
አዎ፣ ያዕቆብ 5:14 ላይ።
አመሰግናለሁ። እሺ፣ ከእናንተ የታመመ ማንም ቢኖር የቤተክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እነርሱ ዘይት ቀብተው ይጸልዩለት ይላል። ስለዚህ እዚህ ክፍል ላይ በማርያም ስም ይላል።
አይ፣ በማርያም ስም ማለት ምንድን ነው? ማርያምን ስንጠራ እኮ ነው አይደል? እኔ ማርያምን ጠርቼ ልክ ሽማግሌዎቹ መጥተው እንደጸለዩልኝ ማርያም ደግሞ ስለ እኔ ኢየሱስ ክርስቶስ ሆይ ይቅር በለው ማረው ካለች እፈወሳለሁ ነው እንጂ ቀጥታ
ይሄ መነጽር ያስፈልጋል። እሺ፣ ጥያቄ እኔ ምን ነበረ? ሰው የማርያምን ስም በመጥራት ይድናል ወይ ብዬ ስጠይቅህ አዎ አልከኝ። ከዚያ ደግሞ ከምን አንጻር እናወራ አልኩ። ከዘላለም ሕይወት አንጻር ወይንስ ከስጋ ደዌ ፈውስ አንጻር ብዬ ስልህ አይ ከስጋ ደዌ ፈውስ አንጻር አልከኝ። እሺ፣ እንደዚህ ከሆነ አንድ ሰው ከታመመ በኋላ ያ የታመመ ሰው የማርያምን ስም በመጥራት ፈውስን ይቀበላል የሚል መጽሐፍ ቅዱሳዊ ማስረጃ አምጣልኝ ብዬ ስልህ የያዕቆብ ምዕራፍ 5 ቁጥር 14ን ጠቀስክልኝ። ስለዚህ እዚህ ጋር አንተ እንደምታምነው ከሆነ አንተ የምታምነው ነገር ምንድን ነው? እዚሁ ውስጥ ተጽፎ መገኘት አለበት። ለምሳሌ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በማርያምም ስም እነርሱ ዘይት ቀብተው ይጸልዩለት ነበር ሊል የሚገባው። በማርያምም ስም።
Okay፣ ለምን ካልከኝ የማርያምን ስም የሚጠራ ይድናል ብለህ ስለምታምን፣ ግን መጽሐፉ እንደዚህ አይነት የጌታ በጌታ ስም ነው። በጌታም ስም እርሱ ዘይት ቀብተው ይጸልዩለት ነው። ስለዚህ አንተ ያመጣኸውም እንደ ማስረጃ ብለህ አንተን የሚደግፍ ማስረጃ አይደለም። የስጋ ፈውስ እንኳን የሚያገኘው ሰው በማርያም ስም ሳይሆን በጌታ ስም እንደሆነ መጽሐፋችን የነገረ ነው። ስለዚህ ይህ ክፍል እንዴት ብታሰብ ነው አንተ ይህን ሀሳብ ይደግፍልኛል ብለህ ያመጣኸው? Brother ዬ፣ እስቲ አብራራው። ነው ስቻ ይላል አንተ የያዕቆብ 5:14ን በማርያም ስም ሰው ሊድን እንደሚችል እስቲ አንተ አብራራ በምትፈልገው መንገድ።
እሺ፣ አሁን ማርያም ታድነኛለች ስል ማርያም ከኢየሱስ ክርስቶስ ውጭ ሆና ታድነኛለች ማለት አይደለም። እየሰማኸኝ ነው?
አብራራ። እኔ ምን ቸገረኝ? አብራራ።
እሺ። ስለዚህ ማርያም ታድነኛለች፣ ቢያመኝ ማርያምን ብጠራት ታድነኛለች ስል በኢየሱስ ክርስቶስ የማዳን ስልጣን ስለተሰጣት፣ ልክ ለሐዋርያቱ አድኑ፣ የታመሙትን ፈውሷቸው ብሎ ስልጣን እንደሰጣቸው በዛ በኢየሱስ ክርስቶስ ስም ወይ ደግሞ በኢየሱስ ክርስቶስ በተሰጣት ጸጋ ታድናለች ነው እንጂ ልክ እንደ አንድ ሰው ከኢየሱስ ክርስቶስ ጋር ምንም ግንኙነት የሌለው ሰው ማርያም ብትሆን ማርያምን መጥራት አያድንም። ማርያምን መጥራት አያድንም። ከኢየሱስ ክርስቶስ ጋር ምንም አይነት ግንኙነት የሌላት ከሆነች፣ ለምሳሌ የማታምን ብትሆን፣ እረፍት፣ የማታምን ብትሆን ማርያምን ጠርቶ መዳን አይቻልም። ለምሳሌ ልጄ እዚህ ጋር አጠገብ ያለ ልጄን አድነኝ ብለው የእግዚአብሔር ጸጋ ከተሰጠው በዛ በተሰጠው ጸጋ ያድነኛል ነው እንጂ ኢየሱስ ክርስቶስ ሳይኖረው፣ መንፈስ ቅዱስ ሳይኖረው፣ በአብ በወልድ በመንፈስ ቅዱስ ሳያምን በዚህ በመንፈስ ቅዱስ ስራ ውስጥ ወይንም ደግሞ ጸጋ ውስጥ ተሰጥቶት ያንን ስራ የማይፈጽም ከሆነ የማርያምም ስም ቢጠራ፣ የመላእክት ስም ቢጠራ፣ የሌላ ሰው ስም ቢጠራ አያድንም ነው። እኛ ያድናሉ ስንል ከኢየሱስ ክርስቶስ የተነሳ ያድናሉ ወይም ደግሞ በኢየሱስ ክርስቶስ ስም ያድናሉ ነው እንጂ purely ማርያም ታድናለች ማለት በራሷ ከራሷ የተነሳ ታድናለች ማለት አይደለም። ሌላ ልጨምርልን። ለምሳሌ የቅዱስ ጳውሎስ ልብስ ያድን ነበረ። ልብሱ ያድን ነበረ። እንዳውም የኢየሱስ ክርስቶስ ስምም ሳይጠራበት ማለት ነው። ልብሱ ያድናል። ግን ቆይ አንዴ።
አይ አይ፣ አረ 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 አረ፣ ስለ ሐዋርያ ጳውሎስ ትምህርት ምናምን ነገር አላነሳንም፣ ስለ ማርያም ነው። ስለዚህ አንተ ምን እያልክ ነው? በአጭር አማርኛ ምን እያልክ ነው? የማርያምን ስም የሚጠራ አይድንም እያልክ ነው። Okay፣ አንተ ምን እያልክኝ ነው? የማርያምን ስም የሚጠራ አይድንም እያልክኝ ነው። ስለዚህ አንተ ማርያምን ብጠራ ማርያም እንደማታድን አምነህ ነው የምጠራት ማለት ነው። ወይም ደግሞ ማርያምን መጥራት ወደ ማርያም መጸለይ ትክክል አይደለም ማለት ነው። አይደለም brother?
ትክክል ነው። መጸለይም ታድነኛለች ማለቴም ትክክል ነው። ትክክል ነው።
አቤት፣ ትክክል ነው።
የምታድነኝ ቆይ አድምጠኛ አድምጠኝ። እኔ
አረ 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 brother፣ አረ አረ፣ ሁለት ነገር አይቻልም brother። አንዱን ትመርጣለህ፣ የመረጥከውን ነገር ታስረግጣለህ፣ በማስረጃ ታመጣለህ። አሁን የማርያምን ስም የሚጠራ ይድናል የሚለው ነገር አዋልከኝ ከስጋ ፈውስ አንጻር፣ ከዛ ጠቀስ የያዕቆብ ወንጌል የያዕቆብ መልእክት ምዕራፍ 5 ቁጥር 14ን እሱ ጋር ከቶ የአንተን ሀሳብ የሚደግፍ አይደለም። አብራራ ብዬ ስለ አይ ማርያም በተሰጣት ጸጋ አልክ። Even እንኳን በተሰጣት ጸጋ የቱ ጋር ሰጣት ጸጋ ራሱ ምንም ማስረጃ ልታመጣ አትችልም። የጸጋ ስጦታ ራሱ የሚሰጠው
አለ ጸጋ የተሰጣት ጸጋ ማምጣት እችላለሁ።
ወንድም ቆይ ተረጋጋ brother፣ አታመጣም። ለምን ትለፋለህ? ለምን እንትን ትላለህ?
አመጣለሁ።
አንድ አይነት ነገር አታመጣም። እሺ ቆይ ተረጋጋ።
እረፍ።
እሺ ተረጋጋ። አሁን አንተ ስታወራ ዝም ብዬ ሰምቼ የለም brother፣ ዝም ብዬ ሰምቻለሁ አይደለም? ደግሞ በጌታ ስም ነው አልክ። በጌታ ስምማ እንደሚደረግ መጽሐፉ ነገረን በአጭር አማርኛ።
የቤተክርስቲያን ሽማግሌዎች ቢያስጠራ የታመመው ሰውዬ እነርሱ ቢጸልዩለት በራሳቸው ስም ሳይሆን በሚያድነው በጌታ ስም እንደሆነ መጽሐፉ ነገረን። Right። ስለዚህ ፈውሱ የሚመጣው በጌታ ስም ነው። የሚያድነው ጌታ ነው ማለት ነው። በቀጥታ የሚያድነው ጌታ ነው መጽሐፉ የነገረን። ተመለስ brother ዬ። አዎ ጌታ ነው። እኔ ልክ እንደዚህ በተቀመጠ መንገድ የሚያድነው ጌታ ነው ብሎ specific በሆነ መንገድ እንዳሳየ፣ እንዳብራራ፣ መጽሐፉ እንዳስቀመጠ የማርያምን ስም የሚጠራ ይድናል የሚለውን በቀጥታ ከመጽሐፉ በማርያም ስም ሰው እንደሚድን በማስረጃ ልታስረግጥልኝ ያስፈልግ ነበር። ስላሌለ በተሰጣ ጸጋ የሚል ነገር ትንሽ ለመጨመር ሞከርክ። Okay፣ እሱንን ከመጽሐፍ ቅዱስ አምጥተህ proof ልታደርግልኝ አትችልም። አሁን የኔ ሀሳቤ ድምዳሜ አንተ ምንድን ነው የሀሳቤ ድምዳሜ? እኔ እንደተረዳሁትና እንደያዝኩት ከሆነ ማርያም በራሷ ወይም ደግሞ ማርያምን ጠርቶ ሰው ከየትኛውም አይነት በሽታ፣ ከየትኛውም አይነት የስጋ ደዌ መዳን አይችልም የሚል ድምዳሜ ሰርቻለሁ። ድምዳሜ ልክ ነው?
እሱ አንተ ያው ለአንተ ልክ ሊሆን ይችላል። ለእኔ ግን እኔ የምልህ እኔ የምለውን የእኔ ያልኩትን ነገር ለእኔ ማለት ነው። እኔ የምለውን accept አድርገኝ፣ ለአንተ ደግሞ ያንተን accept ማድረግ ትችላለህ። እኔ የምለው እኔ ማርያም ታድነኛለች የምለው ከእግዚአብሔር ጸጋ የተነሳ ታማልደኛለች፣ ታድነኛለች ነው የምለው። አይ ማርያም ደግሞ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ ቆይ።
የኔ ወንድም የኔ ወንድም የኔ ወንድም ስማኝ፣ አይደለም ስማኝ፣ ስማኝ የኔ ወንድም፣ አይ ስማኝ፣ አይ no ስማኝ፣ ብዙ አውርታል እኮ ሰጥቶኝ ብቻ ብዙ አውርታል። አሁን ከእግዚአብሔር ጸጋም በል አልክ፣ ከምንም አልክ፣ ከ whatever የፈለግከው ነገር ጨምር። በማርያም ስም ሰው እንደሚድን ወይም የማርያም ስም እንደሚያድን እባክህን ማስረጃ አምጣ።
አንተ አሁን ወንጌል እንደምትሰብክ መጽሐፍ ቅዱስ ላይ ተጽፏል?
አዎ።
እስቲ ያሳየኝ። አንተ ልክ አንተ አሁን ቤካን አይደለ? ቤካ መጽሐፍ ቅዱስ ላይ
ጥያቄው መልስለት መጀመሪያና ወንድማችን ጊዜያችን የጠየቀን ስጨርስ ጥያቄዎች ካሉ መጨረሻ ላይ ጥያቄ አለኝ ብለህ ጠይቀው።
ቆይ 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 ጣልቃ አትግባ።
አይመልስልህም።
ቆይ አይደለም ለክርክር ሳይሆን ለመተማመን እኮ ነው። እሱ ይሄን ከመለሰልኝ ደግሞ እኔ ደግሞ ያንን መልስ ሰጠዋለሁ።
ገባኝ ገባኝ ወንድማችን፣ እንደሱ አይደለም። የመለሰልህን ጨርስና የጠየቀን መልስለትና ጥያቄዎች አልመለስክለትም።
ጨረስኩት እኮ።
አሁን እኮ ጠየቃ መጨረሻ ላይ እኮ።
ይኸውልህ፣ እሺ ለእሱ ልስጠው። ለሐዋርያት ኢየሱስ ክርስቶስ ለሐዋርያት ምን አላቸው? አድኑ ፈውሱ ብሎ ቆይ
አንተ ጥያቄ እሱ አንተ ጥያቄ ነው። ወደ መልሱ ሂድ እባክህ።
እኮ መልስ እኮ ስጠው እኮ ነው። እኛ ለእያንዳንዱ ክርስቲያን መጽሐፍ ቅዱስ ላይ መጻፍ አለበት ብለን አይደለም የምናምነው። የመጽሐፍ ቅዱስ principle ነው የምንቀበለው እንጂ ለእያንዳንዱ ክርስቲያን ለጥበበ፣ ለቤካ፣ ለከሌ ለከሌ እየተባለ መጽሐፍ ቅዱስ ላይ እንዲጻፍልን አይደለም የምንጠብቀው። የመጽሐፍ ቅዱሱ ሀሳብ ምንድን ነው ነው የምናየው። ስለዚህ ለሐዋርያት ምን ተብሏል? ሂዱና ፈውሷቸው አድኑ ተብሏል። ለሽማግሌዎቹም ደግሞ ጸልዩ፣ ኢየሱስ ክርስቶስ በእናንተ ጸሎት ሆኖ ሰውየውን ያድነዋል ተብሏል።
የት ቦታ ነው ሂዱና ፈውሷቸው አድኗቸው የተባለው?
ስለዚህ
ቤካዬ ይቅርታ እየሰማን ነው።
እሺ ላውጣ ላውጣ፣ ቆይ እሱን አላውጣ፣ ችግር የለውም።
ያለው ምንድን ነው? ሂዱና ፈውሷቸው አድኗቸው። ሰምታችኋል። እሺ ሊያሳየን ነው። ሂዱና ፈውሷቸው አድኗቸው የሚለውን ሊያሳየን ነው።
እሺ።
በስመ አብ፣ search ላይ ነው፣ search ላይ ነው። ኢየሩሳሌም እኮ ኢየሩሳሌም። አንቺ ግን ጄሪ ኢየሩስዬ በእውነት አንቺ በጣም በጣም ፈውስ ያስፈልግሻል። የተምታታ እውቀት ነው ያለሽና በጣም ከባድ ነው። የጻድቅ ሰው ጸሎት በስራው እጅግ ኃይልን
ቤካዬ እንደገና ልቅዳው፣ እንደገና ልቅዳው። ይኸውልህ ሂዱና ፈውሷቸው አድኗቸው የሚልን ሊያሳየን ሄደው ደግሜ ላለው ሂዱና ፈውሷቸው አድኗቸው የሚለውን ሄዶ ሊያሳየን ነው። እናመሰግናለን ወንድማችን።
እሺ መቀጠል እችላለሁ።
አዎ ዳግዬ።
እሺ ማቴዎስ መጽሐፍ ቅዱስ ስላልያዝኩ ማቴዎስ 10 ከ5 እስከ 8 ያለውን ታነብልኛለህ።
ዳጊ አለ እንዴ?
እሺ I'm sorry ቤካዬ።
ችግር የለውም አባት።
Okay እሺ ወንድማችን ይሰማል? የኔ ድምፅ ይሰማል ቤካዬ?
አዎ ይሰማል።
ይሰማል ይሰማል።
አረ comment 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 ልቀቁ፣ comment ፍቱ እንጂ እንዴ።
እሺ። አይ አይ አትክፈት አትክፈት፣ comment አትክፈት። ያሳየን የራሱን እንትን ያሳየን፣ እንዴት አድርጎ interpret እንደሚያደርገው እንሰማለን። እንግዲህ እሺ ምን ሊያሳየን ነበር ሄደው?
ፈውሱ፣ አድኑ ምናምን ብሎ ላለው ነገር ነው።
Okay, yes፣ እሺ አሳየን። ይሰማል
ማቴዎስ 10 ምዕራፍ 10 ከቁጥር 5 እስከ 8 ያለውን አንብብ እስቲ።
አንብበው አንብበው።
ወደ ውስጥ ገባለሁ።
እሺ፣ ማቴዎስ 10
ከ5 እስከ 8 ድረስ።
Okay። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ። ይሰማል ድምጼ?
አዎ ይሰማል።
አዎ።
ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ እንጂ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ።
ቅዱሳን why comment ለምን ተዘጋ? ይቅርታ መሀል ላይ ስለገባው።
ኤፍዬ እሺ፣ እንዴት ነህልኝ? አይ እንዳይ ጥቅስ እየለጠፉለት ስለሆነ እንዳይለጥፉለት ብዬ ነው፣ እንዲያመጣ ራሱ ፈልጌ ነው።
ኦ ነው እንዴ?
ኧረ ተው አትሳደብ፣ አትሳደብ ዳጊ፣ ዳጊ አትሳደብ እንጂ።
እኔ ደግሞ እኮ ገርሞኛል። ያለ ወትሮ እንዴት comment ጠፋ ብዬ።
አዎ፣ አይ ኤፍዬ እንኳን ደህና መጣህልን። If you wanna take over, take over ከፈለግ ችግር የለም። እኔ baby ን ትምህርት ቤት ልወስድ ደፍ ደፍ እያልኩ ነው።
ኧረ
እሺ ወይ ላንብብለት አንድ ጊዜ። ቁጥር 7 ላይ ሄዳችሁ መንግስተ ሰማያትን ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ ተቀብላችሁ በከንቱ ስጡ ይላል። እሺ ወንድማችን ይሰማል የኔ ድምፅ?
አዎ ይሰማኛል።
እሺ አድኑ ምናምን ያለበት part አለ። አድኑ
እኮ ይሄን ያመጣሁት ለክርስቲያኖች ላመኑ ሰዎች ለቅዱሳን የማዳን ስልጣን ተሰጥቷቸዋል። እንደውም ከህመም ብቻ አይደለም ከሞት ራሱ አንሱት ብሏቸው ስልጣን ሰጥቷቸዋል።
የማዳን ስልጣን የተሰጠው የት ጋር ነው የማዳን ስልጣን የተሰጠው?
ስለዚህ እኛ
Even መፈወስ ስልጣን የእነሱ ነው እንዴ?
ፈውሱ አላቸው እኮ።
አይ ቆይ ቆይ hold on። በመጀመሪያ ሐዋርያት ስራ 1 ላይ ተመልሰ ይህንን እየው።
አይ የትም እዛም መሄድ ያስፈልግ።
አይ አይደለም፣ አንተ የፈለግከውን ቆርጠሃልማ የምታነበው።
አሁን ምን አለ ቃሉ? ፈውሱ አላቸው አይደለም?
በመጀመሪያ ነገር
ለምን ቆርጣለሁ? ሙሉ አንብብ አንተ ራሱ አሁን ድገምና ሙሉ አንብበው እሱን ራሱ ከፈለግ ምን መቁረጥ ያስፈልጋል?
Okay ተረጋጋ brother፣ በመጀመሪያ ተረጋጋ። ማርቆስም ላይ እንደምትመለከተው ሐዋርያ ስርዓት ላይም እንደምትመለከተው በመጀመሪያ ነገር ሐዋርያት መንፈስ ቅዱስን ተቀብለው ወንጌልን እንዲያገለግሉ ነው። ከራሳቸው አንዳች ማድረግ አይቻላቸው። ገብቶሃል አይደል? ኢየሱስም በስጋ ቆይ ተረጋጋ፣ ተረጋጋ።
እሱን እኮ አይደለም። ቆይ አሁን እሱን አሁን አሁን እኮ
አድኑ ያለበት አሳየኝ። አድኑ ያለበት even ፈውሱ ራሱ አንተ interpret እንዳደረከው አይደለም። መፈወስ እነሱ የሚችሉ ከሆነ መፈወስ የእግዚአብሔር አይደለም ማለት ነው። ገባህ አይደለ? ያ
ሰጣቸው እኮ ሰጣቸው። እሱ ኢየሱስ ክርስቶስ በስሙ እንዲያድኑ ስልጣን ሰጣቸው።
የት ጋር ነው? እስኪ የት ጋር ነው በስሙ አድኑ ያለው?
ስለዚህ በስሙ በስሙ ያድናሉ።
በስሙ አድኑ ያለው አድኑ ያለው የት የት አለ በስሙ አድኑ የሚል ነገር?
መፈወስ ምንድን ነው?
ማዳን የእግዚአብሔር ነው።
መፈወስ ምንድን ነው?
ማዳን የእግዚአብሔር ነው። ኦርቶዶክስ እንዳትሰማ፣ እኔ ወንጌል አማኞች ሳይሆን ራሱ ኦርቶዶክስ እንዳትሰማ። ማዳን የእግዚአብሔር ነው። ማዳን የሰው ልጅ አይደለም። በመጀመሪያ ነገር
እኔ ምን አልኩ? እግዚአብሔር ሰጣቸው አልኩ እኮ። እግዚአብሔር የማዳንን ስልጣን በስሙ እንዲያድኑ ስልጣን ሰጣቸው ነው ያልኩት እንጂ እኮ
የት አለ? የት ጋ ነው አልነበባላ? የት አለ? አሁን እኮ መሰለህ ሀሳቡ አለ እያወራው ነው፣ ግን ማሳየት ነው ያልቻልከው።
እሺ አንብበው እስኪ። እሺ ወደ ተመለስና አንብበው፣ ተመለስና አንብበው ወደኋላ እስኪ
አነበብኩልህ አነበብኩልህ። እንደገና ላንብበው ከዚህ በላይ
አንብበው። አንድ ጊዜ አንብብልን፣ እንድንግባባ አንብብልን።
አነበብኩልህ። እንደገና መደጋገም የለብኝም።
እሺ በቃ እኔ አነበዋለሁ። ትንሽ ከጠበቀኝ አነበዋለሁ እኔ ራሴ።
ችግር የለም። እሺ እስኪ እንግዲህ አዳኝ እነሱ ከሆነ ጥሩ።
አላልኩም። እኔ መጽሐፍ ቅዱስ ያለውን እኮ ነው የምናወራው እንጂ እኮ አሁን እኮ የእኛን ሀሳብ አይደለም። እኔ የጠቀስኩልህ ከመጽሐፍ ቅዱስ ነው።
በቃ ይሄ ነው መጽሐፍ ቅዱስ ካላልክማ ተስማማን። ካላልክ ጥሩ ነው። የሰው ልጅ ማዳን አይችልም ካልክኝ፣ ፍጡር ማዳን አይችልም ካልክኝ ተጨባበጥን። ፍጡር ማዳን ይችላል የምትል ከሆነ አሳይ እንግዲህ።
እሺ ዳጊ አንዴ ስማኝ፣ በቃ አንዴ ስማኝና ከዛ በኋላ ዝም ብሎ ልፊያ እንዳይሆን እኔ እያልኩ ያለሁት ሰው በራሱ አያድንም።
በቃ አለቀ።
ለምሳሌ አንተ አሁን አታድነኝም። በቃ እኔ አሁን አንተ አታድነኝም።
እሱ ጋር ቆማል፣ ያቆማል። አለቀ አለቀ አለቀ።
ቆይ እስኪ እ?
በቃ እዚህ ጋር ያቆማል። እንደዛ ከሆነ ተጨባበጥን። ማዳን አይችልም።
ቆይ ቆይ
ማዳን የማን ነው? እስኪ ድገመው። ማዳን የማን ነው? የእግዚአብሔር ነው። ማዳን የስጋ ለባሽ አይደለም።
እኮ እግዚአብሔር ሰጣቸው እኮ ነው። እኔ ምን አልኩ ታዲያ? እግዚአብሔር ሰጣቸው፣ አድኑ ብሎ ሰጣቸው። ጸልየው በኢየሱስ ክርስቶስ ስም
ማዳን የእግዚአብሔር ነው። የሚያድነው የኢየሱስ ክርስቶስ ስም ነው። እኔ እኮ ነገርኩህ እኮ። እነሱ ምልክቶች የሚከተላቸው እነሱ ምልክቶች እንዲከተላቸው መንፈስ ቅዱስ ነው የተሰጣቸው።
ኢየሱስ ክርስቶስ ግን በሐዋርያቱ በኩል ያድናል። ቆይ አንዴ አድምጠኝ፣ አድምጠኝ አንድ ጋሽ
እነሱ በራሳቸው ማድረግ የሚችሉት ነገር የለም።
ዳጊ ዳጊ
ያንተ ማርያም ምንም በራሷ ማድረግ የምትችለው ነገር በእርግጥ በዚህ ሰዓትም የለችም። እነዚህም ሐዋርያትም የሉም በዚህ ሰዓት።
የአንተ ማርያም የአንተ ማርያም ሳይሆን የአንተም ነች እኮ ማርያም የኔ አይደለችም፣ የኔ ብቻ አይደለችም።
ትለያለች። ያንተ ማርያም ትለያለች። ያንተ ማርያም ትለያለች። አሳይሃለሁ። ያንተ ማርያም ትለያለች። ማርያም የሁሉም ነች፣ ግን ያንተ ትለያለች።
እሺ የመጽሐፉን ምልክት ነው።
ያንተ መጽሐፍ ቅዱስ አያውቃትም።
አሁን ስልጣን ተሰጣቸው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ
አዎ ስማኝ፣ እኔን ስማኛ። እሱን ነው አንተ መናገር የማትፈልገው።
አንተን ሳይሆን መጽሐፍ ቅዱስን እናውራ፣ ስለ መጽሐፍ ቅዱስ እናውራ።
ያድናሉ፣ ይፈውሳሉ።
አሁን አንተ ምን ያደርግልኛል?
ቀድቼዋለሁ እኮ ከፈለክ እኮ ይኸውልህ የቀዳሁትን ላሰማህ አንድ ጊዜ። ያድናሉ፣ ይፈውሳሉ ብለህ አንዴ ቆይ፣ የቀዳሁትን ድምፅ ላሰማህ፣ እንደምትክደኝ ገብቶኝ ማለት ነው።
አሁን ደግምን ላይ ያለውን ችግር የለውም።
ቆይ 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 ቆይ፣ እኔ እዚህ ጋር ላሰማህ አንድ mute አድርገውና እኛ የተቸገርነው እዚህ ቤት ምን መሰለህ፣ ይረሱታል።
አሁን ደግምን ላይ ያለው ለምን እረሳዋለሁ?
እንደገና ልቅዳው፣ እንደገና ልቅዳው። ይኸውልህ ሂዱና ፈውሷቸው አድኗቸው የሚለን ሊያሳየን ሄደው ደግሜ እላለሁ፣ ሂዱና ፈውሷቸው አድኗቸው የሚለውን ሄዶ ሊያሳየን ነው።
ይሰማል?
እናመሰግናለን። እሺ okay፣ እሺ፣ ሰማኸኝ? ይሰማል ቤካዬ?
አዎ ይሰማል። አዎ።
አዎ። እሺ፣ ዋናው ነገር ወደዚህ ሀሳብ የመጣው ምንድን ነው? አዳኝና ፈዋሽ ሰዎች አይደሉም፣ ፍጡር አይደሉም። ርዕሳችንም ምንድን ነው የሚለው? የማርያምን ስም የሚጠራም አይድንም፣ ማርያምን ማዳን አትችልም። ማርያም አሁን በምድር ላይ ብትሆን ማርያም ማዳን አትችልም። Okay፣ ለምንድን ነው? ፍጡር ፍጡርን ማዳን ስለማይችል። ፍጡር ፍጡርን ማዳን ቢችል ኖሮ ለምን ኢየሱስ ወደ ምድር መጣ? ማዳን የማን ነው? የእግዚአብሔር ነው። ደህንነት ከማን ነው? ከእግዚአብሔር። ይሄ መታወቅ አለበት።
አሁን ዳግዬ
መንፈስ ቅዱስ ምን ይሰራል በሰዎች ላይ? ይኸውልህ መንፈስ ቅዱስ ምን ይሰራል በሰዎች ላይ? ሄደህ ማርቆስንም ማንበብ ትችላለህ። የተላኩበትን የወንጌል mission ሄደህ ማየት ትችላለህ።
መንፈስ ቅዱስ እኮ ነው ሰጣ በቃ ኦ
እሱንማ ተጨባበጥን እኮ አልኩህ። መንፈስ ቅዱስ የምትል ከሆነ ተጨባበጥን። ቅዱሳን ያድናሉ፣ ቅዱሳን ይፈውሳሉ ስትለኝ ነው ችግር የተፈጠረው እኮ።
አይደለ ቆይ ቆይ አይ አሁን ዝም ብሎ መላፋት ከሆነ ምንም ማውራቱ አያስፈልግም። በቃ አሁን ያልኩት እግዚአብሔር ወይም ኢየሱስ ክርስቶስ በስሙ እንዲያድኑ ስልጣን ሰጥቷቸዋል ነው። ስለዚህ እነዚህ ሐዋርያት በስሙ የማዳን ስልጣን አላቸው ነው እንጂ ከራሳቸው የተነሳ የማዳን ስልጣን የላቸውም።
እኔን ስማኝ፣ አልገባህም። ይሄም ቃል አጠቃቀም ትክክል አይደለም። ይሄም ቃል አጠቃቀም ትክክል አይደለም። በመጀመሪያ ነገር የጌታ ኢየሱስም ስም ተጠቅመህ አንተ የምታደርገው አገልግሎት certain ሆኖ ስሙ ስለማይችል ሳይሆን አንተ የምታዘው ስም የለም። አንተ ስሙን በል ይሄንን አድን በል ያንን አድን ያልክ አታዘውም። ስሙ የማዳን ኃይል ቢኖረውም አንተ ግን ስሙን አታዘውም። ገባ? ስሙ ነው የፈለገውን ያሻውን ማድረግ የሚችለው። ቆይ በደንብ እንዲገባ ይሄን በደንብ ስማኝ። ብዙ በጣም እኛም ቤት ውስጥ ይሄ ወርወር የሚሉ ሰዎች አሉ። እንደዚህ አይነት ፖለቲካ የሚሰሩ፣ እንዲህ አይነት ንግድ ንግድ ነው እኔ የምለው። የሚጠሩት ስም ስትሰማው የኢየሱስ ስም ነው። ገባ? የራሳቸውን ስም አልጠሩም። ሆኖም ግን ስሙን በመጠቀም የፈዋሽ ስም የአዳኝን ስም በመጠቀም የምታደርገው አገልግሎት አንተ ግን አታዘውም። ይሄን ሰውዬ ፈውስ ብለህ አታዘውም። አልገባህም? ለምሳሌ A ታሟል ልበልህ፣ በሳምባ በሽታ ለምሳሌ A ን ፈውስ ብለህ ስሙን አታዘውም። ስሙን የወደደው የሚያደርገው ላይፈውስ ይችላል። ያልፈወሰው ግን ስሙ ስለማይፈውስ ሳይሆን የባለ ስሙ ፈቃድ ስላልሆነ ማለት ነው። ገባ? ያ ሰው እንዲፈወስ በዛ ዕለት ባይፈልግ ሰው ምን ብሎ ሊያስብ ይችላል? ኦ አየህ የኢየሱስ ስም አይፈውስም ብሎ ሊያስብ የሚችል ሰው አለ። Okay፣ ስሙ ስለማይፈውስ ሳይሆን የስሙ ባለቤት ጌታን አታዘውም። አንተ እከሌን ፈውስ፣ Mister A ን ፈውስ ብለህ ልታዘው
ኧረ ዳጊ ተው ተው። እኔ መቼ አዘዋለሁ አልኩ ወይ ደግሞ ሐዋርያት ስሙን ያዙታል አላልኩም።
አሁን ስማኝ፣ አሁን ስማኝ፣ ወደዚህ ላምጣ።
በስሙ ያድናሉ ነው።
አሁን ወደ ተናገርከው ልምጣ። በስሙ ያድናሉ ብሎ ነገር የለም ነው የምልህ እኮ። ገብቶሃል? በስሙ ያድናሉ የሚባል ነገር የለም። አዎ ስሙ ያድናል። ገብቷል? ስሙ የወደደውን ያደርጋል። አንተ ስሙን ተጠቅመህ ታገለግላለህ። ላይድን ይችላል ሰውየው። ስሙን ጠርተበት የማይድን ብዙ በሽታ አለ። ስሙ ስለማይችለው አይደለም። ገባ? የባለ ስሙ የኢየሱስ ራሱ ኢየሱስ የእሱ ፈቃድ ነው እንጂ የሚሆነው አንተ ፈቃድ አይደለም የሚሆነው። That's the thing። ስለዚህ እዚህ ላይ ነው አማርኛ ትክክል አይደለም። ቅድም የተጨባበጥ ነው ምንድን ነው? አዳኝ ማን ነው? ጌታ ኢየሱስ ነው። የሚፈውስ ማን ነው? ኢየሱስ ስም ነው። አዎ በእኛ አገልግሎት በእኛ ተጠቅሞ በሱ ፈቃድ በሱ timing ይፈውሳል እንጂ ስምህን ጠርቻለሁና ብለህ ፈውስ ብለህ እጁን መጠምዘዝ የምትችለው ስም የለም። ስለዚህ እንደተጨባበጠ መቅረት የምንችለው እንደተጨባበጠ መቅረት የምንችለው ፈዋሽ የጌታ ኢየሱስ ክርስቶስ ነው።
አላልኩም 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 አላልኩም።
በስሙ ያድናሉ ብሎ ነገር የለም። ምን ነው የምልህ that's up to እግዚአብሔር ፈቃድ።
ግን ፈውሱ አላቸው እኮ ዳጊ፣ ፈውሱ አላቸው እኮ።
እኔን ስማኝ፣ እነሱ መፈወስ የሚችሉት ነገር የለም ነው እኮ የምልህ። አሁን እኮ
መጽሐፉ አለ። አሁን እኮ አንተን ልስማ ወይስ መጽሐፉን ልስማ? መጽሐፉ ምን አለ? ፈውሱ ድውዮችን
እኮ አንተ የምትረዳው እኮ መሰለህ as if እንደ የእነሱ ፈቃድ አድርገን ከሐዋርያት ጋር ከማርቆስ ጋር ከሐዋርያት ምዕራፍ 1 ጋር ከማርቆስ 16 ጋር አጣምረህ ብትረዳው ክፍሉን ገባ it's not up to them ነው የምልህ።
ሰጣቸው እኮ።
ይፈውሳል እግዚአብሔር በእነሱ ይሰራል፣ ግን ከእነሱ የተነሳ አይደለም፣ ከተቀበሉት መንፈስ ቅዱስ የተነሳ ነው።
በቃ አሁን በቃ በእነሱ ይሰራል።
ግን interpretation ኑ እናንተ ቤት ያሉ አጥማቂዎችም እናንተ ቤት ያሉ ካህናቶችም ችግሩን መሰለ As if authority ው የእነሱ ነው የሚመስለው፣ እነሱ ስላሉ የሚሆን አይደለም ነው የምልህ። እንደዛ ከተረዳኸው ትክክል አይደለም። ወንጌል አንተ ጠምዝዘህ እጁን የምታስደርገው አይደለም። ስሙን አንተ እጁን ጠምዝዘህ የምታስደርገው አይደለም። ስለዚህ word by word ዝም ብለህ ክፍሉን ካልገባ
እነሱ አንዳንድ ጊዜ አይ ካልገባህ ሳይሆን አሁን እኮ ያንተን እኔ እኮ ያንተን እኮ የማዳምጥህ እኮ እኔ ስላልገባኝ ወይ አንተ ስለገባህ አይደለም።
ቀጥል። መጽሐፉ የለኝም እኮ ስላልከኝ ነው እያነበብኩ ብናወራ ጥሩ ነበር።
ግን የመጽሐፍ ቅዱስ ቆይ የመጽሐፍ ቅዱስ reality ውን እናውራ እንጂ አሁን አንተ ስለገባ እኔ ስላልገባኝ ወይ ደግሞ እኔ ስለገባኝ ስላልገባኝ አይደለም። ግን መጽሐፍ ቅዱስ reality ውን እንየው። አሁን አንተ ምን አልክ? እነሱ ቢናገሩ አይፈጸምላቸውም እያልክ ነው። ጭራሽ እኛ የምናምነው ደግሞ ስልጣን ተሰጥቷቸዋል።
ምን ማለት ነው? የት ቦታ ነው እንደሱ እንደሱ አይደለም አላልኩም።
ቆይ አድምጠኝ አንዴ። ስልጣን ተሰጥቷቸዋል
Misinterpret ካረከኝ አላልኩም።
አልክ እኮ፣ እንደዛ አልክ እኮ።
እኔን ስማኝ፣ እነሱ ቢናገሩ ሊያደርገው ይችላል፣ ግን it's not up to them። አዳኝ እነሱ አይደሉም፣ ፈዋሽ እነሱ አይደሉም። Credit ኡ ለእናንተ ለፍጡራን እንደምትሰጧቸው ለሰማዕታት እንደምትሰጧቸው አይደለም። ገባ? ቃል በቃል ስታነበው ልክ ነህ፣ እንደዛ ይመስላል። ግን እውነታው ግን ማዳን የእግዚአብሔር ነው ነው እኔ እያልኩ ያለሁት እንጂ ድውያን ላይ እጃቸውን ቢጭኑ
እኔ ማዳን የእግዚአብሔር እኮ ቆይ፣ ኧረ ዳጊ ቆይ አትደጋግም። አሁን እኮ የተግባባነው ነገር ላይ አትደጋግም። ማዳን በባህሪ የራሱ የሆነው የእግዚአብሔር ነው። በቃ እዚህ ላይ ምንም አሁን ከሌ ነው ከሌ ነው የምንለው ቆይ ቆይ አንድ ጊዜ አዳምጠኛ።
Okay፣ ቅዱሳን ይፈውሳሉ። እሺ፣ ባጭሩ ልጠይቅህ፣ ቅዱሳን ይፈውሳሉ?
ወደ እሱ እየመጣሁልህ ነው። ይሄ ማዳን የእግዚአብሔር ነው፣ የኢየሱስ ክርስቶስ የአብ የወልድ መንፈስ ቅዱስ ነው፣ የመንፈስ ቅዱስ ነው። ግን ኢየሱስ ክርስቶስ በእነሱ ተጠቅሞ እንደሚያድን በደንብ አስቀምጦ እንዲያድኑ በስሙ እንዲያድኑ ስልጣን ሰጥቷቸዋል። እንደውም ስልጣን ተሰጣቸው ነው የሚለው። እሱ እንደውም ቃል በቃል ላወጣልህ እችላለሁ። ስልጣን ተሰጣቸው። ይሄ ማለት ግን እነሱ ከራሳቸው የተነሳ ያድናሉ ማለት አይደለም። እኛ ሐዋርያት ያድናሉ ብንል፣ ጻድቃን ያድናሉ ብንል ከራሳቸው የተነሳ ያድናሉ ማለት አይደለም። ይሄ እንደዚህ ካልከኝ እኔም እቃወማለሁ።
አይ እንደሱ እናንተ ግን እንደሱ ነው።
እንደዚህ የሚሰው ከመጣ
ቆይ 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 ወዳጄ ምን መሰለህ፣ ልክ ነህ። አሁን ይኸውልህ ስትለው እንደሱ ይመስላል። እናንተ ቤት አሁን እንደዛ ይመስላል። እኛ እኮ ማለታችን ያድናሉ ማለት አለ። ለምሳሌ እኮ ማርያም ታድናለች አታድንም? አየህ፣ ይሄ ነው ችግሩ።
አሁን ባልኩ መንገድ ታድናለች።
አይ እሱ ነው ችግሩ። አየህ አይደል? አየህ ማርያም ማዳን አትችልም። ማዳን የእግዚአብሔር ነው ካልክ በኋላ እንደገና ማርያም ታድናለች ካልክ ይጋጭብሃል።
አድምጠኝ። ቆይ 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 ቆይ። እኔ ሁለቱን ለይቼ እኮ ነው። አሁን እኔ ማርያም ታድናለች ስል ኢየሱስ ክርስቶስ በሰጣት ስልጣን ጸጋ መሰረት ታድናለች ነው እንጂ ኢየሱስ ክርስቶስን ወክላ ታድናለች ማለት አይደለም። ወይ ደግሞ ኢየሱስ ክርስቶስን ሆና ወይ ደግሞ ልክ እንደ ኢየሱስ ክርስቶስ እኩል ከሱ ጋር እኩል ሆና ታድናለች ማለት አይደለም።
ቤካዬ እኔ በትልቁ ስላልገባው ላሳየው፣ በቃ የቤትህን መጽሐፍ ላሳየው አንድ ሌሎችንም እንዳና እንትን እንዳለ እናንተ ቤት የማርያም አዳኝነት ምን እንደሆነ ላሳይ።
እኔ እንደዚህ ስል
ኢየሱስን ወክላ ኢየሱስን ምናምን መስላ ነው ያልከኝ። ከኢየሱስ በላይ ሆና ነው የምታድነው። ላሳይ ከፈለግ ቆይ የቤትህን መጽሐፍ ሳሳይ ነው የሚገባው። በፍጹም ልንግባባ አልቻልንም። እንዲህ ቃል በቃል ስታየው ይፈውሳሉ የሚል ቃል ስላገኘ ይፈውሳሉ ማለት ነው።
መጽሐፍ ቅዱስ አይ መጽሐፍ ቅዱስ ላይም አልተግባባንም እኮ ዳጊ፣ መጽሐፍ ቅዱስ ላይ አልተግባባንም።
አይ ቆይ ቆይ አልገባህማ። የአንተ ማርያም የአንተ ማርያም ስል ቅድም no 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 ስንት ማርያም አለ ስትለኝ ነበር።
መጀመሪያ ወደዛ
ላሳየህ ነው። ቆይ አንዴ ይቅርታ፣ እንዲህ ካላሳየው
መጽሐፍ ቅዱስ ላይም አልተግባባንም እኮ። መጽሐፍ ቅዱስ ይፈውሳሉ ሲል አንተ አይፈውሱም እያልከኝ
ልክ ነው። መጽሐፍ ቅዱስ ስለማትጠቀሙ መጽሐፍ ቅዱስ ስለማትጠቀሙ ችግር የለውም። እናንተ የምትጠቀሙትን መጽሐፍ ላሳይ ነገረ ማርያም ላይ አስተምህሮ ላይ ላሳይህ አንድ ነገር።
እሺ።
ገብቶሃል? እዚህ መጽሐፍ ላይ አንድ ክፍል ላሳይ። በእርግጥ አሁን ማሳይ ክፍል እዚህ ክፍል ላይ ነገረ ማርያምን ሳይሆን ቆይ እንትን ላሳይ። እዚሁ ላይ the same book ግን ከነ እንትኑ አሳያለሁ። እኮ ተቸገርነው እኮ ይሄ ነው፣ መግባባት አልቻልንም እኮ። ልክ ስልጣን ሰጥቷቸዋል። ምልክቶ አንዴ ቆይ አንዴ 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 ተረጋጋ ወንድሜ።
በመጽሐፍ ቅዱስ ነው ያልተግባባነው።
በአይን ይገባል ስለሚባል ነው እንጂ ያልኩት ሳይገባ ቀርቶ አይደለም። እሱ በቅዱሳኑ ይሰራል ያድናል ብትለኝ እንግባባለን። እኛ የተቸገርን ይሄ ነው እኮ። የቃል ኪዳኑ እመቤት ወይ ይላል እዛው መልካ ኪዳነ ምሕረት ላይ ማለት ነው። እዛ አሁን ያሳየው ላይ ባለ 72ቱም ላይ አለ። የቃል ኪዳኑ እመቤቴ ሆይ የይቅርታና የርኅራኄ መገኛ አንቺ ነሽና በቃል ኪዳንሽ ከጥፋት ሁሉ፣ ተመልከት እንግዲህ፣ ከጥፋት ሁሉ አድኚ። አሀ በሰጣት ጸጋ ልትል ስትል ምን ተፈጠረ መሰለ? ያለ አንቺ ማዳን የሚቻለው የለምና ይላል። ይሄ እንደ ጠላ ነው። ገባህ አይደል? ይሄ ኢ መጽሐፍ ቅዱሳዊ ነው። ገባህ? ሐዋርያቶችንም እንደዚህ ከሆነ የምትረዳቸው የተጻፈውን ነገር ወስደ ይኸው ይፈውሳሉ ፈውሱ አላቸው እኮ ምናምን ብለህ ቃል በቃል ወስደኸው ፈውስን ለነሱ ማከናነብ ነው እናንተ ቤት ያለው ችግር። ለፍጡር ታከናንቡና ጭራሽ ከኢየሱስም ትነጥቁታላችሁ የመፈወስን ኃይል። አሁን በጸጋ ልትለኝ አትችልም።
ጭራሽ ካለሷ ማዳን የሚቻለው የለም። ወላ እግዚአብሔር ወላ መልአክ ወላ ፍጡር የለም። ማዳን የማርያም ብቻ ነው እያለ ነው። ይሄን የጠላ ነው እንጂ ቃል በቃል እኮ ስታየው በስሜ ፈውሱ፣ በስሜ እንትን አድኑ እንኳን የሚል ነገር የለም። በስሜ ፈውሱ፣ በስሜ አጋንንትን እጃችሁን ጫኑ፣ ምንድን ነው የሚገድል ነገር ቢጠጡ አይጎዳቸው ምናምን እያለ ማርቆስ 16 ላይ ሲናገር የተጻፈበትን አውድ ካልተረዳኸው ወደዚህ አይነት ድምዳሜ ይወስዳል። ገባ? ጳውሎስ ፈወሰ፣ ገብቷል። በጳውሎስ ላይ እግዚአብሔር መንፈስ ፈወሰ ሳይሆን ወይም የጌታ ስም ተጠርቶ ፈወሰ ሳይሆን ጳውሎስ credit ኡን እየወሰደብን የተቸገረው እኛ፣ ለሐዋርያቶች credit ኡ የተሰጠን የተቸገር ነው እኛ፣ ለቅዱሳን ለሰማዕታት credit ኡ የተሰጠን የተቸገር ነው እኛ። ጭራሽ ሄደ ሄደና ሁሉም እንዲያውም መጨረሻ ላይ ደግሞ ከማርያም አንጻር ሲታይ ደግሞ ካለ አንቺ ማዳን የሚቻለው የለምና ብሎ ደመደመው። ይሄ ደግሞ በጣም የምንፍቅና ጥግ ነው። ወደዚህ አይነት extreme የሆነ ምንፍቅና ላይ ደርሳችኋል ነው እንጂ of course ጌታ በባሪያዎቹ ተጠቅሞ እጆቻቸውን በሚጭኑ ሁሉ ድውዮችን እንደሚፈውስ ይናገራል። ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል ነገር ቢጠጡ እያለ ይናገራል። በድውዮች ላይ እጃቸውን ይጭናሉ፣ እነሱም ይድናሉ ይላል። ማን ነው አዳኙ ነው አሁን ጥያቄው። የማን ስም ነው የሚያድነው ስትል ተቀየረና twist ተደረገና credit ኡ በጠቅላላ ለፍጡር ተሰጠ። የጌታ ስም ተጠርቶ ምናምን የሚለው ፖለቲካው አለ። ልክ ነህ። እኛ እኮ ያው መስቀል አማትበን እኮ ስሙን ጠርተን አብ ወልደ መንፈስ no፣ እሱ ፖለቲካው ነው። ውስጥ ግን የምታድን ማርያም የምትባላለች መጽሐፍ ቅዱስ የማያውቃት አየህ። ውስጥ ግን ያለ ኢየሱስ ብቻዋን ማዳን የምትችል ማርያም አለች። ይሄን የተቸገር ነው ወንድሜ። ስለዚህ ማሰሪያው ይሄ ነው። ከፈለክ እንጨባበጥ፣ ማዳን የእግዚአብሔር ነው በለኝና እንጨባበጥ፣ አለቀ። ወደ ቤካ ልመልስ። ከዛ ውጪ ሌላ ሐዋርያት የምሰጠው ማዳን የለም። በእነሱ አልተጠቀመም ወይ? በደንብ ተጠቅሟል። ዛሬም ድረስ በባሪያዎቹ ይጠቀማል እግዚአብሔር። ዛሬም ድረስ እጆቻችንን ብንጭን ይፈውሳል፣ ስሙ ይፈውሳል፣ አዳኝ ነው። እኔ ግን አዳንኩ አልልም በፍጹም። እኔ አፌንም አላበላሽም አዳንኩ ብዬ በምን አቅሜ በምን ችሎታዬ? እኔ ራሴ መዳን የሚያስፈልገኝ፣ እኔ ራሴ ደህንነት የሚያስፈልገኝ ብዙ ጉዳዮች አሉ። የእሱ help የሚያስፈልገኝ፣ የእሱ ችሎታ፣ የእሱ ጸጋ የሚያስፈልገኝ ሰው ነኝ። መዳን ስል ደግሞ የዘላለም ሕይወትን አላገኘውም ማለት አይደለም። እሱ certain ነው፣ ተረጋግጧል፣ ድኛለሁ። ግን የሰውነት ፈውስ ቢያስፈልገኝ ዛሬም ድረስ ሊፈውሰኝ የሚችል የእግዚአብሔር ስም የጌታ ደም አለ። ስሙ ቢጠራ እፈወሳለሁ፣ እኔም ሌሎችም እንደዛው። ይሄን ነው እያልን ያለነው። Extreme ኡ ላይ የማትሄድ ከሆነ ተጨባብጠን እንሄዳለን። አይ ቃል በቃል ግን ትፈውሳላችሁ የሚል ቃል ስላገኘህ ሐዋርያቶች ይፈውሳሉ ካልከኝ ይሄ this is ridiculous። ስንት ፈዋሽ ነው ያለ ያስብላል። ሙስሊምም ሲያነበው መጽሐፍ ቅዱሳችን። ቤካዬ ወደ አንተ ልመልስ። አልተግባባን እንግዲህ ከዚህ በላይ መቀጠል አልችልም።
Yeah ዳግሻዬ፣ ሌላ ነገር ምንድነው መሰለህ፣ ልጁ ወንድምነት ስላለ ወንድምነት ይቀጥላል። ሌላ ነገር ምንድነው ልጁ ያላስተዋለው ነገር ብዬ የማስበው፣ ጌታችን ኢየሱስ ክርስቶስ ስልጣን ነው የሰጣቸው። Okay፣ ስልጣን ነው የሰጣቸው። What does it mean? ምን ማለት ነው? በስማቸው ሳይሆን በስሙ። Okay፣ በደንብ ማስተዋል ያለብህ ወንድማችን የጠራው ማን ነው፣ ጠሪው ማን ነው የሚለውን ነገር በትክክል የተገነዘብክ አይመስለኝም። የጠራው እርሱ ጌታችን ኢየሱስ ክርስቶስ ነው ማዳን የሚቻለው። Okay, so እነኚህ ደቀ መዛሙርት ተልከው ሲሄዱ በስማቸው አይደለም፣ በስሙና በስማቸው ይለያል። አንተ እያልክ ያለው ስማቸው ነው። ያ ማለት ምንድነው? ስልጣን የሰጣቸው ለምሳሌ ያዕቆብ ሄደዋል፣ ይሁዳ ሄደዋል አይደል? And እነ ዮሐንስ እነ ጴጥሮስ ሄደዋል። ስለዚህ ጴጥሮስ ሲሄድ ጴጥሮስ የሚፈውሰው ያገኘውን አንድ በሽተኛ በእኔ በስሜ እያለ ነው የሚፈውሰው እንደማለት ነው። እንዳንተ እኮ በሽተኛው የሚጠራው የጴጥሮስን ስም ነው። Okay፣ በአንተ መንገድ ከተሄደ ማለት ነው እንጂ በላከው መፈወስ በሚችለው በክርስቶስ ኢየሱስ ስም አይደለም ማለት ነው። አየህ፣ ይሄ ፈውስ እንደ እግዚአብሔር ፈቃድ የሚከናወን ጉዳይ ነው። ከእምነት የምታደርገው ጸሎት ነው ሊፈውስ የሚችለው። ፈውሱ በአንተ ፍላጎት ሳይሆን በእግዚአብሔር ፈቃድ ላይ የተመሰረተ ጉዳይ ስለሆነ ማለት ነው። Okay፣ የስሙን ትጠራለህ። የምትጠራው ስሙን እንዲፈውሰው ነው። ግን ፈውሱን እግዚአብሔር አምላክ እንደ ፈቃዱ ነው የሚያደርገው። So ስልጣን ሰጣቸው፣ ፈውሱ አላቸው ማለት በስማቸው እንደፈለጉ አድርጎ፣ ለምሳሌ ኤፍዬ ሄዶ ስልጣን ስለተቀበለ የፈውስ ስጦታ እሱ ጋር ስላለ በኤፍሬም ስም ተፈወስ፣ በኤፍሬም ስም ዳን እያለ አይደለም የሚናገረው። የፈውስ ስጦታ ሰጥቶታል። አዎ፣ የጸጋ ስጦታ ነው። Yes። በማን ስም በማን በኩል ነው?
አሜን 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 አሜን። ተቀብያለሁ። እግዚአብሔር ሰው prophesy።
አይ ምን መሰለህ፣ extreme ሄደና ኤፍዬ እኮ ባለፈው ያሳየን ነው፣ ኤፍሬም ያሳይቶናል። ያያለ ዘልደታ በገብርኤል ስም ሲያስወጣ ነበር አጋንንት። አሁን የትኛው ሐዋርያ አድርጎት አያውቅም። አሁን እኮ የተቸገርነው ምንድን ነው?
ኤፊ አትሳቅ። ስማ፣ ይሄን የተቸገርነው
ያስወጣ ታግዬ ሲለምነው ነው ያለው።
ምን ያስወጣል? ለመነው እንጂ ኧረ ታዋርደን፣ ኧረ ጉድ ሆነን እያለው ማለት ነው። እና ወደዚህ አይነት extreme ይሄዳል። ሌላው ደግሞ ምንድነው መሰለ፣ እግዚአብሔር ጸጋ ሰጥቷታል ማርያም የሚባለው ነገርም ትክክል አይደለም። ለምንድን አልሰጣትም አይደለም፣ ግን የእነሱ ማርያም አልሰጣትም። ለምን? እሷ ራሱ አምላክ ነች። አምላክ ለአምላክ ጸጋ አይሰጥም። ማርያም እዛ ቤት አምላክ ነች። ይኸው ከፈለገ መረጃ እንሰጠዋለን። አምላክ ለአምላክ ጸጋ አይሰጥም። ይሄ ነው ችግሩ። ገባ ወይ? እንግዲህ አዲስ እንትን ትምህርት ከሌላቸው በስተቀር። ስለዚህ ማርያም ጸጋም አያስፈልጋትም ራሱ አምላክ ስለሆነች ማለት ነው። እና የገብርኤል ስም የእንትና ስም የተጠራ ኧረ ከጉድ አድነን፣ ኧረ ተዋረድን ይና ያለው እንግዲህ ከፈለጋችሁ ከፍተን ማሰማ። ቀጥል ኤፍዬ፣ ቀጥል ቀጥል።
Yeah፣ ወንድምነህ ቀጥለው። ሰው ማን ጥበቡ ያመጣኸው ጥቅስ አንተን የሚደግፍ አይደለም። ቅድም በጣም ባስቀኝ ሁኔታ ደግሞ የያዕቆብ 5:14ን ጠቀስክ። እዛ ጋር ደግሞ ሲሄድ አይ በጌታ ስም ብሎ ዘጋው ጉዳዩ። ስለዚህ የአንተን ሀሳብ የሚደግፍልን የመጽሐፍ ቅዱስ ክፍል አታመጣም። እርግጠኛ ሆኜ የማወራ ነገር because ለማንም ሰው በስሙ
አትወጣም አትወጣም ወይ ምን እያለ ነው? ገብርኤል አናሳዝንም? ኧረ እባክህ በእሳቱ መስቀል ውጋው።
በእሳት መስቀል ይለዋል። ስማ፣ መስቀል ሲይዝ ገብርኤል አስበዋል እጁ ላይ።
ወይኔ ወንድምዬ። እሺ ጥበቡ።
አዎ፣ እኮ ሄዶ ነው። እኛ ሰፈርም እንዲህ አይነት ሽታ ነበር እኮ by the way አይደለ ቤካዬ? እኛ ሰፈርም እንዲህ አይነት ሽታ ተጀምሮ ነበር።
አቤት።
ስሙን እየጠሩ ስታዩ ከላይ መንፈሳዊ ነገር የሚያደርጉ ይመስላሉ። እኛ ቤታችንም ነው የምንነግራችሁ ከፈለጋችሁ። አጽድተን ስለጨረስን ጌታ ይመስገን። የቀሩም ካሉ ያው ዝክራቸው ይጠፋል። የሚጠሩት ስሙን ነው። ገባችሁ? ሲጸልዩ ምናምን እናስ የእውነት እንትን ግን አይደለም። እነሱ ናቸው። እኔ እንትን ካልኩሽ በኋላ የተፈወሹ እኔ እንትን ነቢያቶች ምናምን የሚባሉት ማለት ነው። እኔ ከጸለይኩልሽ በኋላ እኔ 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 no, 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 no፣ አንተ የለህበትም። ስሙ ነው የሚፈውሰው ወንድም፣ አንተ መፈወስ አትችልም። ጴንጤም ሁን ኦርቶዶክስም ሁን ይሄ ሐሰተኛ ትምህርት ነው። ይሄ አጥማቂዎችም ጋር የተቸገሩት እነሱም እኮ ተቸግረዋል። ኦርቶዶክሶቹም እኮ በስመ አብ ወልድ እያለ አጥማቂዎቹ ጋር የተቸገሩት ችግር ምንድን ነው? ከላይ ስታዩት የጠሩት የስላሴን ስም ነው። አይደለም፣ አይደለም። የሚሰራው ስራ ግን ወይም የሚወሰደው ክብር ግን ለራስ ነው። የሚወሰደው ድራማ፣ የሚደረገው ድራማ ለራስ ነው። ይሄ ትክክል አይደለም። አዳኝ እግዚአብሔር ብቻ ነው። ሰዎች አንድን ነገር ካገለገላችሁ በኋላ ራሱ ራሳችሁን እንደ እንትን አድርጋችሁ መቁጠር የለባችሁ። እኔ ማልጠቅም ባሪያ ነኝ ነው ማለት ያለባችሁ። ስሙ በእኔ ሰራ እንጂ ወይም ጌታ አደረገ እንጂ ብላችሁ ክብሩን ነው ለእሱ መስጠት ያለባችሁ እንጂ ሐዋርያት ይፈውሳሉ፣ ጴንጤ ይፈውሳል፣ እከሌ ይፈውሳል ብትለኝ አልሰማ። ፈዋሽ እግዚአብሔር ስም ብቻ ነው። እሺ ቀጥሉ።
Yeah፣ ስለዚህ ወንድማችን አሁንም ያመጣው ክፍል አንተን የሚደግፍ አይደለም። ማለት ምንድን ነው? የማርያምን ስም የሚጠራ ይድናል የሚለውን ነገር የምታምነውን እምነት በፍጹም የሚደግፍልህ አይደለም። ሌላ ጥቅስ አለ brother? የማርያምን ስም የሚጠራ ይድናል የሚለውን የማርያም ስም አዳኝና ፈዋሽ እንደሆነ ሊያሳይ ሊያስረዳል የሚችል ሌላ ጥቅስ አለ brother?
ሰጠው እኮ አሁን ሁሉም መጽሐፍ ቅዱስን እንደ ፍቃዱ እየተረጎመ ነው። ያው እናንተም በተረዳችሁት መሰረት መተርጎም ይቻላል። እኔም ደግሞ በተረዳሁት መንገድ አየዋለሁ ማለት ነው። ስለዚህ እኔ የምረዳው መጽሐፍ ቅዱስ እዚህ ጋር ሲናገረኝ ቅዱሳን ማርያምም ትሁን ሌሎችም ይሁኑ ቅዱሳን በኢየሱስ ክርስቶስ ስም የማዳን ስልጣን አላቸው ወይ ደግሞ ጸሎት አድርገው ያድኑናል፣ እንድንድን ይረዱናል ነው።
ወንድም እባክህን እባክህን ስማኝ፣ እባክህን ስማኝ ስማኝ ስማ ስማ Brother ስማ፣ የእኔ ወንድም አሁን የምታወራው ራሱ ትክክል አይደለም። Please፣ የምታወራው ትክክል አይደለም። የማርያምን ስም የሚጠራ ይድናል ወይ ብዬ ስጠይቅህ አዎ አምናለሁ አልክ። Which is የማርያምን ስም በቀጥታ የሚጠራ ሰው የማርያም ስም ቀጥታ ያድናል ነው። ሌላ ምንም ፍቺ የለውም። የጌታን ስም የሚጠራ ይድናል። አዎ፣ የሚያድነው የጌታ ስም ስለሆነ እኛ እናምናለን፣ መጽሐፉም ይድናል። አንተ የምታምነውን እምነት okay፣ ለምንድን ነው ከመጽሐፍ ቅዱስ ማታሳየን? ቆይ አንድ ጊዜ፣ ለምንድን ነው ከመጽሐፍ ቅዱስ ማታሳየን? ገባ? ለምንድን ነው ያቃተህ? ለምሳሌ አምናለሁ ማርያም ታድናለች።
ምን ምን
ስማኝ፣ ለምሳሌ አምናለሁ ማርያም ታድናለች፣ አምናለሁ ማርያም ትፈውሳለች፣ አምናለሁ ብለህ የምትላትን ይህንን ገባ ብለህ የምታምነውን ነገር ለምንድን ነው ከመጽሐፍ ቅዱስ ጥቅስ ቀጥታ በቃ ቃል በቃል ቢያንስ ቃል በቃል ይሄው የማርያም ስም የሚጠራ ይድናል የሚለውን ለምን አታመጣም አንተ?
እኔ አምናለሁ እንዴት መሰለ ሐዋርያ ጳውሎስ እንዴት መሰለ ሐዋርያ ጳውሎስ ጨርቅ እንዴት መሰለ የጴጥሮስ ጥላ እንዴት መሰለ ምንም ብዙ ጊዜ የማይሆን ነገር ስለ አበበ ስጠየቁ የምትመልሱት ስለ እንትና ምን ነው ከበደ ስለበላው ቀይ ወጥና ምንድን ነው ሽሮ ፍትፍት ምናምን ነገር ታወራለህ። Brother፣ እሱን አይደለም። ቀጥታ የምታምነውን እምነት ለምታምነው እምነት መጽሐፍ ቅዱሳዊ ማስረጃ አምጣ። አይ እንዴ መሰለህ በተሰጣት ጸጋ ይላል። አሁንም ያ ጸጋ እሷ ላይ ያለ even ተሰጥቷት እንኳን ቢሆን ሲጀመር even ሰጥቷት ቢሆን ማርያም አሁን አለች ከኛ ጋር አለች እንዴ? እንዲህ ዳሳ ነው የምትፈውሰው ስል እንደው ጌታ ሆይ ፈውሰው ብላ okay፣ በተሰጣት የፈውስ ስጦታ ወደሚፈውሰው ወደ እግዚአብሔር አምላክ ጸልያ ነው የምትፈውሰው። አይ የማይገናኝ ነገር ነው። የምታምነውን እምነት በእርግጥ እኔ እንጃ፣ እኔ አንተም በሆን ኖሮ እንዲህ ደነግጥ ነበረ። ኦ ያመንኩትን እምነት መጽሐፍ ቅዱስ ላይ ፈልጌ ካላገኘሁት እና ደግሞ ገድላት ድርሳናት ላይ ደግሞ ከአንቺ ያለ አንቺ መዳን የሚቻለው የለምና ብለው እንደውም የመዳንን ምንጭ ብቸኛ ማርያምን አድርጎ የሚናገረውን መጥቼ መጽሐፍ ቅዱስ ፈልጌ ካላገኘው ቢያንስ ጠይቃለሁ እኮ እንዴ ጠይቃለሁ። እንዴ ይሄ ነገር እንዴት ነው ምናምን እናንተ እንደተረዳችሁት እኔ እንደተረዳሁት የአንተ የምትረዳው መረዳት ራሱ የእኛ መረዳት በተወሰነ መንገድ reflect የሚያደርግ ነው እንጂ በቀጥታ አንተ የምታምነውን እምነት የሚደግፍ አይደለም brother። አሁንም የማቴዎስ ወንጌል ምዕራፍ 10 የጠቀስከው ጌታችን ኢየሱስ ክርስቶስ የጠራቸው ደቀ መዛሙርቱን ስልጣን ሰጣቸው። ሰጪው ራሱ ባለቤቱ ነው። እነርሱም ቢሄዱ በስማቸው ሳይሆን በስሙ ነው። በስሙ ቢሆንም እንኳን okay ያ ነገር የሆነው እንደሱ ፍቃድ ነው፣ እንደ እግዚአብሔር ፍቃድ ነው፣ እንደ ፈዋሹ ፍቃድ ነው እንጂ እንደነሱ ፍቃድ አይደለም። እና brother ሌላ ጥቅስ ካለ ማስረጃ አምጣ፣ ከሌለ ደግሞ ችግር የለውም፣ በሰላም ትሰናበታለህ። ሌሎች ማርያምዬ ምናምን ካሉ ደግሞ እነሱ ደግሞ ይገባሉ።
ከመጽሐፍ ቅዱስ እኮ አሳየው ቅዱሳን እንዴት እንደሚያድኑ አሳየው። ስለዚህ ስለ እያንዳንዱ ሰው ጥቅስ ማቅረብ አይጠበቅብኝም። ስለ ማርያም፣ ስለ ጳውሎስ፣ ስለ ጴጥሮስ፣ ስለ ከሌ ስለ ከሌ እያልኩ እያንዳንዱ
ቅዱሳን ማን ነው ቅዱሳን? ማን ነው ቅዱሳን? ማን ነው ቅዱሳን? ማን ነው ቅዱሳን? ማን ነው ቅዱሳን ብለህ ያልከው? እነማን ነው ቅዱሳን ብለህ ያልከው? ሐዋርያቱ ነው?
ሐዋርያቱም የእነሱም ተከታይ የሆኑት ኢየሱስ ክርስቶስን የተከተሉት
የኔ ወንድም Brother፣ አታንዛዛው፣ አታንዛዛው። ሐዋርያቱ ነው ቅዱሳን ብለህ ያልካቸው? የክርስቶስ ተከታይ አይደለም የጠራቸው አይደል?
ሐዋርያቱም ናቸው። ከእነሱም ተከትለው እስከ ዛሬ ድረስ ያሉት በእግዚአብሔር ያሉት ቅዱሳን ቅዱሳን ይባላሉ።
የኔ ወንድም እባክህን እባክህን የኔ ወንድም መጽሐፉ ላይ ያለውን አውራ፣ መጽሐፉ ላይ ያለውን አውራ።
እሺ።
ማቴዎስ ወንጌል ምዕራፍ 10 ጠቅሰሃል። እዚህ ጋር የተጠሩት ናቸው የፈወሱት።
ለእነሱ የተሰጠ እኮ ለክርስቲያኖች ላመኑ ሰዎች
የኔ ወንድም የሰማኝ ነው። ይሁን ስማኝ፣ ስማኝ የኔ ወንድም፣ ኧረ በኢየሱስ ክርስቶስ ኧረ are you okay፣ በእናትህ እዚህ ጋር የተጠሩት ሐዋርያ ደቀ መዛሙርቱ አሉ አይደል? እነሱ ስለ እነሱ ነው የምታወራው፣ ስለ እነሱ ነው እያወራህ ያለው።
ቅዱሳን ስንል እነሱን ጨምሮ ሌሎችም ከነሱ ቀጥሎ የሚመጡት ማርያምንም ቀጥሎ ጨምሮ ሁሉንም ያካትታል። ስለ ቅዱሳን ስናወራ ማለት ነው።
እኔ ማርያምን ምናምን ተዋት፣ ይኸውልህ ማርያምን ተዋት brother፣ ማርያምን ተዋት፣ okay፣ ማርያምን ተዋት። አሁን ምን ታደርጋለህ መሰለህ አንተ okay፣ እዚህ ጋር የተጠሩትን እነርሱ ስለ እነሱ አውራን፣ ማርያምን ተዋት። በቃ ማርያም የለም ፈልጋ አታገኝም። ዝም ብለህ መተህ እንደ መሰለህ ቅዱሳን እንደ መሰለህ ቅዱሳን ምናምን ምናምን ብለህ ወጥተህ እዚህ ውስጥ እንደምንም አድርገህ ገፋፍተህ ለማስገባት አትሞክር። እየጠየቅኩ ያለሁት ነገር አላለም ያመጣሁ ማስረጃ አለ። እዚህ ጋር ያመጣሁ ማስረጃ ላይ ፈወሱ ብለህ የምትላቸው ሐዋርያቱ ነው አይደለም?
እዚህ ጋር የተሰጣቸው ለሐዋርያት ነው።
ፈወሱ ብለህ የምትለው ሐዋርያቱ ነው አይደለም brother ዬ?
አዎ ሐዋርያቱ ነው።
እሺ ሐዋርያቱ የፈወሱት በስማቸው ነው?
በኢየሱስ ክርስቶስ ስም ይፈውሳሉ። በኢየሱስ ክርስቶስ ስም ነው የሚፈውሱት።
እኔ በኢየሱስ ክርስቶስ ስም ይፈውሳሉ ወይ አልጠየቅኩም። እኔ ሐዋርያቱ የፈወሱት በስማቸው ነው?
አይደለም።
ስለዚህ አዳኑ፣ ፈወሱ ምናምን የምትለው ነገር በቃ ውሃ በላ ማለት ነው።
መጽሐፍ ቅዱሱ እንደዛ አይጠራውም፣ እንደዛ አይለውም።
እጭ ደግሞ የኔ ወንድም መጽሐፍ ቅዱሱ ስማኝ የኔ ወንድም መጽሐፍ ቅዱሱ እንደዚህ አይጠራም ብለህ ያልከውን ነገር ሊል የሚገባው መጽሐፉ ስልጣን ሰጣቸው ሲባል በስማቸው እንደፈወሱ ሊናገር ያስፈልጋል።
የሚያድነው ኢየሱስ ክርስቶስ በእነሱ ሆኖ ያድናል።
አይደለም እንዴ? አንተ የምታምነው በስማቸው ስለሆነ ወይም ደግሞ አንተ የምታምነው በስማቸው ስለሆነ ስለዚህ በክርስቶስ ኢየሱስ ስማ ሰውየው የሚፈወሰው እንደርሱ ፍቃድ ስለሆነ የተሰጠው ስልጣን ይህ ስለሆነ በሱ እኛ እያለን ነው።
በስማቸው አላልኩም እኔ በስማቸው አላልኩም።
አንተ ግን የምታምነው እንደዛ አይደለም። አንተ የምታምነው የተላኩት እነሱ በስማቸው እንዲፈውሱ ስልጣን ሰጣቸው ነው የምትለው። ስለዚህ የሚፈውሱት በራሳቸው ስም ነው የሚሆነው።
አላልኩም አላልኩም፣ በፍጹም በፍጹም።
Right? እሺ እንደዛ
በፍጹም አላልኩም።
እንደዛ ካላልክ የሚፈውሱ እነሱ ሳይሆኑ ፈውስ የራሱ የባለቤቱ የፈዋሹ እንደ ፈዋሹ ፍቃድ ስለሆነ አዳኙ ጌታ ብቻ ነው ማለት ነው አይደል?
አዳኙ ጌታ ነው እኮ። በእነሱ በኩል ግን ምሕረቱን ማዳኑን ይገልጠዋል።
ስለዚህ እነሱ አዳኑ አትበለና። ስማኝ በእናትህ፣ እነሱ አዳኑ አትበለኛ። እነሱ አዳኑ አትበለኛ። ያዳነው ጌታ ነው በላ።
እሺ ቆይ፣ እሺ እዚህ ጋር አንድ ጥቅስ ላንብብና እሱን ታስረዳኛለህ እንግዲህ።
የኔ ወንድም ምንም ማስረዳ ምናምን ይሄኛው መጀመሪያ ይሄኛው አድምጠን ካለፍ
ቆይ እኮ
አዳኙ ጌታ ነው ማለት ነው። እኔ brother ልንግባባ አንችልም።
አዳኙ ጌታ ነው።
መቼም ነው የማንግባባው። ስለማንግባባ መስ ስለዚህ በስማቸው ሳይሆን በስሙ ነው። Okay። ስለዚህ አዳኙ ጌታ ነው። ማዳን የጌታ ብቻ ነው ማለት ነው።
ማዳን የጌታ ብቻ ነው። ግን ያንን የብቻው የሆነውን ማዳን በእነሱ በኩል እንዲገለጥ ሰጥቷቸዋል።
በቃ አለቀ። በቃ በቃ አለቀ፣ በቃ አለቀ። Brother፣ ጌታ በሚፈልገው በኩል ይገልጻል።
ቆይ ቤካዬ፣ በጌታ እሺ ንገረን፣ ማን ናቸው ቅዱሳን?
ሲፈልግ ጌታ በሚፈልገው በኩል ሄደው መግለጽ ይችላል። ገባ? በሚፈልገው እንዴት ያድናል? በማን በኩል በምን አይነት መንገድ? እሱ የጌታ ፍቃድ ነው። የመንፈስ ቅዱስ አሰራር ነው የሚሆነው። ገባ?
እስኪ እንትኑ ቢነግረንስ ቤካዬ፣ ቆይ ለምሳሌ አሁን በዚህኛው route ስናስረዳው አልተግባባንም። እስኪ ቆይ በሌላ መንገድ እናስረዳው። ማን ነው እስኪ አንተ አሁን በዚህ ሰዓት ይሰራበታል የምትለው ቅዱስ? እስኪ ስሙን ንገረን። እከሌ በሚባል ቅዱስ ለምሳሌ ይሰራል ብለህ።
ምናልባት ፓስተሮችም ይሰራሉ አይደል? እያየን እኮ ነው። ኦንላይንም እያየን ስለሆነ እነሱ ላይም ሲሰራ እያየን ነው።
የእኛን ነገር እኛ ጋር አዳኝ እኛ ጋር አዳኝ ኢየሱስ ብቻ ነው። ፓስተር አያድንም። እኛ ጋር አዳኝ ኢየሱስ። የእናንተ ንገረን።
አይ አይደለም የሚሰራበት ማለት ነው።
በቃ የእኛን ተው፣ ለእኛ ተው፣ ያንተን ንገረን።
ለምን እተዋለሁ?
አዳኝ እኮ የሚያድን ቅዱስ ካለ አይ ያንተን ንገረኝና የኔ ደግሞ የራሴ
እየተነጋገርን አሁን ፓስተሮች እያዳኑ አይደለም አሁን።
ፓስተር አያድንም። 100 ጊዜ እነግርሃለሁ። ፓስተር አያድንም።
ታዲያ ለምንድን ነው ወደ አዳራሽ የምንሄደው?
አዳራሽም አያድንም፣ ፓስተርም አያድንም። የኔን በኋላ ጠይቀኝ።
ለምንድን ነው? አይ ሰዎች ከረጅም መንገድ ተጉዘው
ምንድነው ጸብ በደላላ ፈለክ እኮ ወንድሜ። ጥያቄ እኮ አሁን ይኸውልህ የሚያድናል ያልከው ቅዱስ እስኪ አንድ ስም ንገረኝ፣ አንተ የራስህን ንገረኝ። የእኛ እንደማያድኑ ነገርን ተስፋ ቆረጥክ ማለት ነው። እንግዲህ ምን ታደርገዋል? እኛ ጋር አዳኝ እግዚአብሔር ብቻ ነው። 100 ጊዜ ቢፈጠር ፓስተር ማዳን አይችልም። እሺ ያንተን ደግሞ ንገረኝ።
ስለዚህ መጽሐፍ ቅዱስን ክደሃል ማለት ነው። እንደዛ ከሆነ ምንም መነጋገር አያስፈልገንም።
ታሳይኛለህ። ከመጽሐፍ ቅዱስ ላይ ፓስተር ያድናል የሚል ደግሞ ታሳይኛለህ። አሁን ያንተን ንገረኝ። አሁን እከሌ የሚባለውን ቅዱስ ስሙን ንገረኝ እስኪ። አሁን አንተ ያድናል ብለህ የምትጠይቀው
ጴጥሮስ ነው። ጴጥሮስ እሺ፣ ጴጥሮስ ነበረ ከ12ቱና ጴጥሮስን ወሰድኩ።
ጴጥሮስ ያድናል። አሁን አንተ ብትፈልግ ፈውስ ብትፈልግ ያድናል ጴጥሮስ?
ጴጥሮስ አዎ።
አሁን ያድናል። እንዴት ነው የሚያድን እስኪ ጴጥሮስ አሁን?
ጴጥሮስ እንዴት ያድነኛል? ከኢየሱስ ክርስቶስ በተሰጠው ስልጣን መሰረት ቅድም ልክ ፈውሱ የተባለው በኢየሱስ ክርስቶስ ስም ተጠቅሞ ዳን ካለኝ እድናለሁ፣ ወይ ደግሞ ኢየሱስ ክርስቶስን እባክህ ጥበበ ታሟልና ፈውሰው ካለው እድናለሁ ማለት ነው።
ስለዚህ አሁን ጴጥሮስ እያገለገለ ነው ማለት ነው። እየሄደ በኢየሱስ ስም እያለ ሰዎችን እየፈወሰ ነው ማለት ነው። አሁን ጴጥሮስ በዚህ ሰዓት አይደል?
በዚህ ሰዓት አይደለም፣ በዛን ጊዜ እናውራ እስቲ መጽሐፍ ቅዱስ ላይ ባለው እናውራ።
አሁን ያንተን የጠየቅኩህ ወዳጄ፣ ያኛውን እኮ አወራና ተግባባን ወንድሜ።
አይ በመጽሐፍ ቅዱስ እናውራ። የኔን ከጠየከኝማ አሁን እኮ አንተ ራስህ ለእኔ ወንጌል
ወንድሜ ያንተ አሃ ገባኝ ገባኝ። ያንተ ቅዱሳኖች በመጽሐፍ ቅዱስ አይደለም የሚያድኑት ማለት ነው። አሁን ላይ ማለት ነው። አሁን ላይ አሁን ላይ በመጽሐፍ ቅዱስ እንደ እግዚአብሔር ቃል የሚያድኑ ቅዱሳን የሉም ማለት ነው።
ማለት ሊኖሩም ላይኖሩም ይችላሉ። እሱን አለ
እኮ ካሉ ንገረን። እኛ ጋር ስለሌሉ ነው። እኛ ጋር የሚያድን የሚባል ሰው የለም። የሚያድን የሚባል ጌታ እንጂ ሰው የለም። የኛ አለቀ። እስኪ አሁን አንተ ጋር ደግሞ ሰው ካለ ንገረን። ማን ነው ስልህ ጴጥሮስ አልከኝ። ጴጥሮስ አሁን የለም። ጴጥሮስን ተወው እስኪ አሁን በዛ ጊዜ የለህማ ወንድሜ።
አይ በዛ ጊዜ ለምን በጴጥሮስ እናውራ፣ ችግር የለም።
አሁን እያወራን ያለነው እኮ ስለ ጥበቡ ነው። ጥበቡ ያኔ ነበርክ እንዴ? አላወቅኩም። እኔ ከነበርክ በእርግጥ እርግጠኛ ሆኜ
ኦ፣ ስለዚህ መጽሐፍ ቅዱስ ላይ ስለሌለን ሁላችንም ስለ መጽሐፍ ቅዱስ ማውራት አንችልም። አሁን በዚህ ሁኔታ እ?
አይ የለም መጽሐፍ ቅዱስ ላይ እያልከኝ ነው።
እ?
የለም መጽሐፍ ቅዱስ ላይ።
አይ ከመጽሐፍ ቅዱሱ እየጠቀስን እናውራ። አሁን ስለ ከሌ ስለ ከሌ ሳይሆን
በቃ መጽሐፍ ቅዱስ ላይ አለ ማለት ነው። መጽሐፍ ቅዱስ ላይ አለ። አሁን ጥሩ እናየዋለን።
እም፣ እም።
መጽሐፍ ቅዱስ አንተ የተረዳህበት እናያለን። መጽሐፍ ቅዱስ ላይ ሰው ይፈውሳል ያድናል የሚል የለም።
Okay፣ የጌታን ስም በእነሱ ላይ ተጠርቶ፣ ቆይ ቆይ፣ ችግር የለም፣ እሱ ላይ እንመጣለን።
ይላል እንጂ።
አሁን ሶስት ጊዜ ወደ እሱ አንመለስም እንደገና። እሱን ጨርሰናል። አልጨረስንም ካልክ ወደ እሱ ትመለሳለች። ከኤፍሬም ጋር እንዲያውም በደንብ ትሄዱበታላችሁ። አሁን የመጨረሻ ጥያቄ ምንድን ነው? አንተ በዚህ ምድር ላይ እየኖርክ ነው ያለው አሁን በዚህ ሰዓት የሚያድን እስኪ ቅዱስ እከሌ ቅዱስ ብለህ ንገረኝ። ከፈለክም ማርያምን ማለት ትችላለህ፣ ወይም ሌላ ቅዱስ የምትለው ስም ጠርተህ እከሌ ለምሳሌ እኔ ብፈልግ help ያደርገኛል ይረዳኛል የምትለው ሰው ካለ እስኪ ንገረኝ።
እሺ፣ ማርያም አልኩ።
ማርያም። እሺ፣ ማርያም እንዴት ነው አሁን በዚህ ሰዓት ልታድን ብትፈልግ የምታድን? ለምሳሌ ታመምክ፣ እንዴት ነው መታ የምታድን?
እ? እ?
ለምሳሌ ታመምክ፣ ለምሳሌ እንዴት ነው የምታድን?
የምታድነኝ?
አውቀህ ነው የምታዝገኝ? ጠቤ በእናትህ ኧረ።
እኮ እሱን ልነግርህ እንዴት እንደምታድነኝ።
እሺ ንገረኝ።
ማርያም በኢየሱስ ክርስቶስ የምታምን ነች። አንደኛ ይሄንን ያዝልኝ። ያው ከተኛ እንግዲህ ላቋርጥ ነው። በኢየሱስ ክርስቶስ የምታምን ጻድቅ ነች። ስለዚህ በስጋ እዚህ ባትኖርም ሕያው ነች። የኛ የክርስቲያኖች አንድ ህብረት ውስጥ ነው ያለነው። ስለዚህ በዚህ በአንድ ህብረት ውስጥ በመንፈስ ቅዱስ አማካኝነት ህብረት አለን ማለት ነው። ህብረት ስላለን ማርያምን አድኝኝ ብላት ኢየሱስ ክርስቶስ በኢየሱስ ክርስቶስ ስም ታድነኛለች። በራሷ ወይ አሁንም ከራሷ የፈለቀ ሳይሆን በኢየሱስ ክርስቶስ ታድነኛለች። አሁንም።
Okay፣ እንዴት ነው የምታውቀው እንደታመምክ? አንተም ደግሞ እንዴት ነው communicate የምታደርጋት? ፈውስ በፈለክበት ጉዳይ ማለት ነው።
ያው እኔ እናንተ እኮ አሁን በጣም የተራራቀ ቦታ ሆነ እናወራለን አይደል?
ኦ ቲክቶክ አላት እያልከኝ ነው?
ልክ
እሷም ቲክቶክ አላት፣ እሷም ቲክቶክ አላት እያልከኝ ነው?
ምን? የእኛ ቲክቶክ መንፈስ ቅዱስ ነው።
Okay፣ እናንተ ቲክቶክ መንፈስ ቅዱስ ነው። እሺ፣ username ምንድን ነው አንተ?
እ?
ሰምተሃል? Username ምንድን ነው?
ኢየሱስ ክርስቶስ።
ኧረ ተው። ስለዚህ ኢየሱስ ክርስቶስ አልፈውስ ብሎህ ነው username ኡን ተጠቅመህ ከዛ በኋላ ማርያም ጋር የምትሄደው? የኢየሱስን ስም አልፈህ የኢየሱስን ስም አልፈህ ማርያም ጋር ትሄድና ማርያም እንደገና በኢየሱስ ስም ትፈውሳለች።
ፈውስ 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 አለከኝ።
አንተ ለምን በስሙ አትፈውስም?
በስሙ አልፈወስም እኮ አላልኩም፣ ፈወሳለሁ።
እኮ ማርያም ታዲያ ምን አስገባት?
በስሙ
አንተ ፈውስ ውስጥ ማርያም ምን አስገባት ታዲያ? ስሙ የሚፈውስ ከሆነ፣ የሚፈውስ እግዚአብሔር እስካለ፣ እስካልደከመው፣ delegate ማድረግ እስከማያስፈልገው ድረስ፣ ሌሎችን ሾሞ እኔ busy ስሆን እናንተ ይችን ተፍ ተፍ ያላችሁ ስሩልኝ በስራ ስለተጠመድኩ ካላለ፣ 24 ሰዓት ሊፈውስ የሚችል ከሆነ የማርያም የመላእክቶች የቅዱሳን ግብር ምንድን ነው ታዲያ? ድርሻ ምንድን ነው ታዲያ? አስፈላጊነቱ ምንድን ነው ታዲያ?
እኔም እሱ ነው እኮ እኔም እሱ ነው ጥያቄ የሆነብኝ። ኢየሱስ ክርስቶስ ለሐዋርያቶቹ ሂዱና ፈውሱ ሲል እሱ ማዳን እየቻለ እንዴት delegate እንዳደረጋቸው እሱ ነው ለእኔም ጥያቄ የሆነብኝ። እስቲ እሱን መልስልኝ አንተ።
በመጀመሪያ በመጀመሪያ ይኸውልህ፣ ቆይ፣ ያልገባህ ነገር አለ። አሁንም ደግሜ እነግርሃለሁ። ወደ እሱ ክፍል እንመለሳለን። ኢየሱስ ክርስቶስ already ስራውን ጨርሶ ሄዷል። ስለዚህ እስከ ምድር ዳርቻ ድረስ delegate አድርጓቸዋል። Okay፣ አየህ አይደለ? እሱ አልነበረ በስጋ ስለሌለ ራሱ ማገልገል አይችልም። Okay፣ ጨርሶ ፈጽሞ የራሱን ሄዷል። አሁን እየጠየቅኩ ያለሁት ወደ ኋላ ነው የምትመልሰኝ። ቅድም ወደ ጀመር ነው የምትመልሰኝ። የሰው ልጅ ማዳን አይችልም፣ ጨርሰናል። እንመለሳለሁ ካልክ ከቤካ ጋር ወይም ከኤፍሬም ጋር ትሄዱበታላችሁ፣ ችግር የለም። እኔ የምፈልገው አሁን አንተ ጥቤ እንዴት ይፈወሳል ስልህ በማርያም አልከኝ። እንዴት ነው በማርያም ስልህ username ኡ ኢየሱስ ካልክ በቃ ኢየሱስ ራሱ ስሙ ይፈውሳል እኮ፣ አለቀ እኮ። መንፈስ ቅዱስ የሚባል ቲክቶክ ካለ ራሱ መንፈስ ቅዱስ እኮ ሊረዳህ ይችላል እኮ፣ አይደል እንዴ? ምንድን ነው እነዚህን ኢየሱስንና መንፈስ ቅዱስን አልፎ ማርያም ጋር አንጠለጠለህ ነገር ምንድን ነው ያልገባኝ። በመጀመሪያ እጅ እጅን ይፈውሳል እንዴ?
እኮ እሱን እኮ
እጅ እጅን እግር እግርን ይፈውሳል እንዴ? ብልት ብልትን ሲፈውስ አይተህ ታውቃለህ? አይፈውስም እኮ፣ ብልት ብልትን አይፈውስም ወንድሜ። የቤተ ክርስቲያን ራስ ኢየሱስ እንጂ።
ይፈውሳል እንጂ።
ኧረ ወንድሜ በእናትህ።
ይፈውሳል። ብልት ብልትን ይፈውሳል።
ቆይ ቆይ ቆይ፣ ይፈውሳል እንደዛ ነው የሚለው?
አዎ፣ ለምሳሌ እግሬ ቢታመም እጄ ይንከባከበዋል፣ መድኃኒት ያቀርብለታል፣ ያጥበዋል፣ ይንከባከበዋል። ስለዚህ
ማን ስለ መድኃኒት ነግሮት?
እም?
ማን ነው መድኃኒት እንደሆነ የሚነግረው? አንተ መንገዱን የሚነግረው ማን ነው? ማን ነው ስልጣን የሚሰጠው? ራስ አይደል እንዴ? እጅን የሚያዘው ማን ነው?
ምኑን?
እግርን የሚያዘው ማን ነው? ራስ አይደል እንዴ? ለምንድን ነው Christ ሁሉ የምታስወጡት?
እኮ ራስ እኮ አደል? አይ አይ፣ አይ። አሁን እጄ እኮ እጄ የሚሰራው በራሴ ነው አይደለ? ራሴ ሲያዘው እጄ ለእግሬ care ያደርጋል ወይም ደግሞ
ጎበዝ። አሁን አመጣኸው። ራስህ ሲያዘው አየህ፣ እነሱም ታዘው ነው፣ ሐዋርያቶችም ታዘው ነው እንጂ የራሳቸው ፈውስ የላቸውም። በራሳቸው ማዳን አይችሉም ማለት ነው። ይሄ ነው ችግሩ። አየህ፣ ስለዚህ ፈውስ ያለው፣ ደህንነት ያለው፣ ማዳን ያለው ራስ ጋ ነው ማለት ነው። አየህ፣ የቤተ ክርስቲያን ራስ ኢየሱስ ጋ ነው ያለው፣ ማርያም ጋ አይደለም፣ ብልት ጋ አይደለም ማዳን ያለው። ስለዚህ ብልት ወደ ብልት አይደለም መጮህ ያለበት፣ አድኝኝ፣ አማልጅኝ፣ አትርፊኝ፣ ድረሽልኝ ማለት ያለበት። አንተ ብቆነጥጠህ መጀመሪያ ወዴት ነው signal ኡ የሚሄደው? በ nerve system ወደ ጭንቅላት ነው የሚሄደው። አየህ አይደል? ወዲያው ሪፖርት ማድረግ ያለበት በህይወት ላለው ነገር ሁሉ ወደ ራስ ነው እንጂ ወደ ማርያም አይደለም፣ ወደ ሌላ ብልት አይደለም። አሁን እጅ ቢያመው ወደ እጅ አይደለም፣ ግራ እጅ ወዲያው አያመውም፣ ጭንቅላት ጋር ነው የሚሄደው መጀመሪያ። አየህ፣ ሪፖርት ማድረግ ያለበት በህይወትህ አንተ ወደ ራስ ነው። እናንተ ቤት ግን ችግሩ መሰል ሪፖርት የምታደርጉት ወደ መልአክ ነው፣ ወደ ሰማዕታት ነው፣ ወደ ቅዱሳን ነው። አይ ይሄ ደግሞ ትክክለኛ system አይደለም፣ ያዛበዋል።
አይ አይ፣ እዚህ ጋር አሁን ስህተት አለ እ? አንድ ላስተካክልህ
እስኪ ንገረኝ፣ እስኪ አስተካክል፣
እ?
አስተካክል።
እኔ ከኢየሱስ ክርስቶስ ጋር ቀጥታ አልገናኝም ማለት አይደለም።
Okay።
ከመንፈስ ቅዱስ ጋር፣ ከአብ ከወልድ ከመንፈስ ቅዱስ ጋር ቀጥታ አልገናኝም ማለት ቀጥታ ኢየሱስ ክርስቶስ አይምረኝም ወይ ደግሞ መንፈስ ቅዱስ አይፈውሰኝም ማለት አይደለም።
Okay።
እንደዛ ካልንማ ኢየሱስ ክርስቶስ ካልፈወሰኝ እሱ መፈወስ ቆይ አንድ ጊዜ ቆይ፣ አይ ሀሳቤን clear ላድርግ።
እሺ ታዲያ ለምንድን ነው የፈለካት ማርያምን? እሱ የሚፈውስ አርዝመው እሺ።
ሀሳቤን clear ላድርግ። ኢየሱስ ክርስቶስ ቀጥታ ካልፈወሰኝማ በእነሱ በኩልስ እንዴት ሊፈውሰኝ ይችላል? እኔ እኮ እያልኩ ያለሁት ኢየሱስ ክርስቶስ ሲፈልግ ቀጥታ ይፈውሰኛል፣ ሲፈልግ ደግሞ በቅዱሳኑ በኩል ይፈውሳል። ይሄ ነው እንጂ ኢየሱስ ክርስቶስ እኔን ቀጥታ አያድነኝም እያልኩ አይደለም። እዛ ጋር ከመጣህማ እንዴት ልንግባባ አንችልም። ስለዚህ ኢየሱስ ክርስቶስ ያድነኛል፣ ይፈውሰኛል። መንፈስ ቅዱስ እንደዛው፣ አብ ወልድ መንፈስ ቅዱስ ያድኑኛል በቀጥታ እኔን ማለት ነው።
Okay፣ ያልገባህ ነገር አለ።
እንደገና ደግሞ ይሄ መንፈስ ቅዱስ በሰዎች ላይ አድሮ ነው የሚያድንህ። ብዙ ጊዜ የተገለጠውን ደግሞ የምናየው ብዙ ጊዜ ተገልጦ ስናይ ደግሞ በሰዎች በኩል ደግሞ አድሮ ሌሎች ሰዎችን ይፈውሳቸዋል። ያ ማለት ግን እነዛን ሰዎች ተጠቅሞ ያድናቸዋል ማለት ነው። ስለዚህ እኔም ደግሞ እነዛን እሱ የሚጠቀማቸውን ሰዎች አድኑኝ፣ እርዱኝ ብላቸው ምንም ችግር የለውም።
የት አግኝታቸው? የት አግኝታቸው? እነዛ ሰዎች
ቅድም አልኩ እኮ በመንፈስ ቅዱስ እንገናኛለን አልኩ። በመንፈስ ቅዱስ አንድ ነው።
እኮ እንዴት ነው በመንፈስ ቅዱስ የተገናኘ? እስኪ አንድ ሐዋርያ ንገረኝ። እከሌ ከሚባለው ቅዱስ ጋር የተገናኘ አንድ ሐዋርያ እስኪ ንገረኝ። የሐዋርያት ቅብብሎሽ አላችሁ አይደለ?
እ እ
እስኪ ያሳየኝ። እከሌና እከሌ ተገናኝተው ነበረ፣ እኔም እንደነሱ እገናኛለሁ ብለህ እስኪ ከመጽሐፍ ቅዱስ ንገረኝ እስኪ።
ማለት አልገባኝም።
በደንብ ነው የገባህ። አሁን እያሰብክ ነው፣ ገብቶኛል። አስብ አስብ፣ ችግር የለም።
መንፈስ ቅዱስ እኔን ከሌሎች ቅዱሶች ጋር ቅዱሳን ጋር እንደሚያገናኘኝ ማስረጃ ነው።
አዎ እስኪ የተገናኘ ማለት በመንፈስ ቅዱስ እከሌና እከሌ ተገናኝተው ነበር በላይ እስኪ የጠየኩህን ጥያቄ በደንብ ስማኝ እንጂ እንደ ቅድሙ እንዳይምታታብ። በመንፈስ ቅዱስ እከሌና እከሌ ተገናኝተው የነበሩ ሐዋርያቶች ካሉ የሐዋርያት ቅብብሎች ስላላችሁ በእርግጠኛ ነኝ መቼም የአንድ ሐዋርያ ስም ትጠራለህ ብዬ አስባለሁ።
ከሐዋርያት ጋር ምን አገናኘው ይሄ? አሁን እኮ ይሄ
የሐዋርያት ቅብብሎች አላችሁ እናንተ የላችሁም እንዴ? ከሌላችሁ ጥሩ ነው።
አሁን ስለ መንፈስ ቅዱስ ነው እያወራን ያለነው፣ ስለ ሐዋርያት ቅብብሎሽ አይደለም እኮ።
Okay አሃ ይህን ትምህርት ከሐዋርያት አልተቀበላችሁም?
አይ አይ እንዲህ እንትን ላደርግ ነው ጥያቄው ላይ።
አዎ እቺ ነው ጥያቄ መልሳት። የቱ ሐዋርያ ነው እስኪ አንተ ማርያም ጋር እንደምትገናኘው እነሱም ከአጸደ ነፍስ ካሉ ጋር የተገናኙ እስኪ ሐዋርያ ቶሽ ሐዋርያ የለም፣ በቃ አለቀ። ሐዋርያ እንደሌለ ገና ስጠይቅ እኮ ታውቀዋለህ። እሺ የፈለግከው ሰው ጥራልኝ ከመጽሐፍ ቅዱስ ከአጸደ ነፍስ ካሉ ጋር የተገናኘ ሰው ጥራልኝ እስኪ። እከሌ የሚባል ሰውዬ ከእከሌ ጋር ተገናኝቶ ነበር ብለህ ጥራልኝ። መቼም ስላለ ነው የምትገናኘው፣ ወይም ስለአንተ ብቻ የተሰጠ access የለም።
እኔ ሙሉ የመጽሐፍ ቅዱስን ሀሳብ ነው የማየው እንጂ የግድ እዚህ ጋር ከከሌ ከሌ ጋር ተገናኝቷል፣ ከሌ ከሌ ጋር ተገናኝቷል የሚል እሳቤ አልፈልግም።
አልተማርክም ማለት ነው እኮ አልተማርክም። አይ አሁን ምንድን መሰለህ መጽሐፍ ቅዱስን አልተማርክም።
እኔ ሙሉ መጽሐፍ ቅዱስ ሀሳቡ ምንድን ነው የሚለውን እረዳለሁ።
መጽሐፍ ቅዱስ ብትማር ኖሮ እንደሌለ ይገባ ነበር። ካለ ስጠኝ። አሁንም እድል ደግሜ ሁለተኛ እድል እሰጥሃለሁ። የመማር መጽሐፍ ቅዱስን የማንበብ የማጥናት ችግር ነው። ካለ አንድ ሰው ጥራልኝ። እንግዲህ ከ81 መጽሐፍ ይዘህ እኔ ከ66 እንኳ አላገኝም። አንተ ከ81 ብዙ option ህ ይጨምራል ማለት ነው። ከ81 ቢያንስ ማምጣት አለብህ እስኪ። ስለዚህ እከሌ ከእከሌ ጋር ተገናኝቷል የሚል አሳይ።
ያው ከአንተ ጋር አገናኝቶኛል እኮ ዳጊ፣ መንፈስ ቅዱስ አሁን ከአንተ ጋር አገናኝቶኛል። እኔ
ልክ ነህ ጎበዝ። እኔ የት ነኝ ያለሁት? አጸደ ስጋ ነኝ ላይ ነኝ ያለሁት። እኔ አጸደ ነፍስ አይደለም ያለሁት። የጠየኩህ ጥያቄ አልገባህም ያልኩህ ለዚህ ነው።
አዎ፣ አጸደ ስጋ።
ስጋ ያለ ሰው ከአጸደ ነፍስ ካለ ሰው ጋር የተገናኘ እስኪ አንድ የለም።
ለምን እሱ አስፈለገ? እኔ ከአንተ ጋር ከተገናኘው ከአጸደ ነፍስ ጋር ካሉት ጋር መገናኘት ምንድን ነው የሚከለክለኝ?
በአጸደ ነፍስ አይደለም ያለሁት እኔ።
አሁን እኔ እናንተ
እኔ በአጸደ ነፍስ አይደለም ያለሁት። በአጸደ ነፍስ ያሉ ቲክቶክ የላቸውም አልኩ ወንድሜ። ቀልድ ከሆነ ያስከው
አይደለም፣ ምን ይከለክለኛል ነው? ምን ይከለክለኛል ነው?
እኮ የማይከለክል ከሆነ ንገረኝ፣ እንዴት እንደተገናኘ እኮ ንገረኝ።
ከአንተ ጋር መገናኘት ከቻልኩ ከአጸደ ነፍስ ጋር
እሺ ከኔ ጋር እንዴት ነው የተገናኘው ንገረኝ። እሺ ከኔ ጋር እንዴት ተገናኘ?
ይኸው ተገናኘው። በቃ ይኸው እዚህ ውይይት አለ እዛ ላይ
እንዴት እንዴት ተገናኘ? እንዴት ተገናኘ?
ገብቼ እንዳወራ አነሳስቶኝ አስገብቶኛል።
ወንድሜ እባክህን እንዴት ተገናኘ? ጥያቄን መልስልኝ። እንዴት ተገናኘ ከኔ ጋር?
እኮ ነገርኩህ እኮ።
አሁን ለምሳሌ እኮ እንዴት በምን?
እኮ ወደ አንተ ቲክቶክ አመጣኝ። አሁን እዚህ ወደዚህ ወደ ቤካ ቲክቶክ አመጣኝና ከአንተ ጋር
እናንተ በቲክቶክ
አጸደ ነፍስ ላይ ናችሁ እንደ እኛ መተን ነው ወይስ እናንተ መታችሁ ነው?
እንድንገናኝ አደረገ።
እሺ ቆይ የኔን ነገረኝ።
ወደ እኛ ትመጣላችሁ።
እሺ የኔን ነገርከኝ። እሺ በቲክቶክ አመሰግናለሁ።
እንውረድላቸው፣ እንውረድላቸው። እኛ እነሱ አጸደ ነፍስ ላይ ሆነው ነው የሚያወሩት።
ኤፍዬ ኧረ ተሰቃየሁ እኮ። እሺ የኔን ነገርከኝ። Thank you። አሁን ደግሞ ምን ታደርጋለህ መሰለህ? ከማርያም ከሌሎች ሰማዕታት ቅዱሳን ጋር ደግሞ እንዴት እንደምትገናኝ ንገረኝ። የኔን በቲክቶክ አልከኝ።
እንዴት እንደምገናኝ?
አዎ።
እሺ፣ በሉቃስ ወንጌል ላይ ቅዱሳን ማየት መስማት እንደሚችሉ፣ ምድር ላይ ያለውን ነገር ማየት መስማት እንደሚችሉ በግልጽ ተቀምጧል።
እሺ ጥቀስ። ጥቀሰው። ሉቃስ ስንት ላይ ልክፈትልህ? ሉቃስ ስንት?
እሺ ላውጣ አንድ።
እሺ wow በጣም ያሳዝናል። ማዳን እግዚአብሔር ነው እያላችሁ ጻፉ ከስር። በእውነት በጣም በጣም ይሄ ነገር ተንኮሻክሾ ነበር። እኛም ሰፈር በጣም መንኮሻኮሽ በዝቶ ነበር። እኛ ቤታችን አጽድተን ነው ሰው ቤት የምንሄደው። ተንኮሻክሿችሁ ነበር።
ኧረ አልጸዳም። ምን ይጸዳል? ምን ይጸዳል? የእናንተ ቤት እየሰማ ነው እያየ ነው አይደል?
እሺ ቆይ አንተ መጽሐፍ ቅዱስን ጠቅሶ አንፈልግና በኋላ አስተያየት ትሰጣለህ።
ወንድምየው ኧረ ኤፋዬ ኤፍራይ የት የክ ነው እንዴ?
እየፈለኩ ነው።
አደውልበት ዋ ዛሬ እንዳደውልበት አለ ዛሬ ነግሬያቸው።
ይፋ ንቅንቅ ቢል ዛሬ እመጣለሁ። ዛሬ ነው ዩኬ ነው ቀጥታ የምገኘው። ለምን መሰለህ በእንትን ላይ እንዲያወሩ ፈልጋለሁ። ቅድም
እኔ ግን ወንድምነት ኢየሩስ
ኧረ እዛው አጸደ ነፍስ ላይ ያላችሁት እዛው አውሩ። እኔን አትጥሩኝ ወደዛ።
ገና አልጨረስኩም። ስራዬን ነው
እውነት ነው እናንተ
ስራዬን አልጨረስኩም።
እውነት ነው እናንተ ወደ መንፈስ ቅዱስ ስላልገባችሁ ነው።
ኦ ገብተሃል እንዴ አንተ አባቴ? አጸደ ነፍስ እንዴ? አሁንስ እኔንም አጠራጠርከኝ።
የተለያየ ዓለም ላይ ነው ያለነው። እውነትህን ነው።
ቲክቶክ እኮ ስትለኝ እሺ ጥቅሷን አምጣት አባቴ፣ ማረሳሳቱን ተውና ጥቅሷን ስጠኝ።
ሉቃስ 16፣ ሉቃስ 16።
ወደ መንፈስ ቅዱስ ይገባል እንዴ አጸደ ነፍስ ላይ? እኛ እኮ አናቅም። ምድር ላይ ያለ በአጸደ ስጋ ያለን ሰዎች አናቅም እኮ።
ሉቃስ
አሁን ስትገባ ነው ያን ወደ በኋላ የምትገባ አሁን ስትገባ እኮ ነው።
እሺ አባቴ ሉቃስ 16 ስንት ነው?
19 እስከ 31 ድረስ ያለውን አንብበውና
19 እሺ ላንብበው ነው ራሴ እስከ 31 ከ19 ጀምሮ።
አዎ።
እንዴ እሺ ምንድን ልታሳየን ነው እዚህ ጋር መጣህ?
በሰማይ ያሉ ቅዱሳን ከምድር ያሉ ሰዎች ጋር ያለውን ምድር ላይ ያለውን ማየት መስማት እንደሚችሉ።
ቆይ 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 እኔ የጠየኩህ ጥያቄ ሰማይና አጸደ ነፍስና አጸደ ስጋ የሚገናኙበትን ልትነግረኝ ነው። አንተ ምን ልትነግረኝ ነው? አንተ ምን ልትነግረኝ ነው? ተቋርጠ ነበረ።
እኔ የምነግርህ አሁን በአጸደ ነፍስ ያሉ ሰዎች ከኛ ጋር communicate ማድረግ እንደሚችሉ አቅሙ እንዳላቸው ላሳየ ነው።
እሺ እስኪ ደን እሺ እዛ ያሉ ከኛ ጋር ለመገናኘት አቅሙ እንዳላቸው okay። 19 ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሉን ይልሱ ነበር። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርም በእቅፉ እነርሱም እየጮኸ አብርሃም አባቶ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ በውሃ ነክሮ መላሴ እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ ወዲያ ደግሞ ያሉ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባቴ ወደ አባቴ እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመሰክርላቸዋል አለ። አብርሃም ግን ሙሴና ነቢያት አሉላቸው፣ እነርሱም ይስሙ አለው። እርሱም አይደለም አብርሃም አባቴ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያት የማይሰሙ ከሆነ ከሙታን አንዱ ስንኳ ቢነሳ አያምንም አለው። እሺ ማንና ማን ነበር የተገናኘው? ማን ነው ምድር ያለው? ማን ነው ሰማይ ያለው? እስኪ ንገረን። ወይም በአጸደ ነፍስ ያለው ማን ነበረ? በአጸደ ስጋ ያለው ማን ነበር? የተገናኙ ሰዎች።
ቅድም ነገር ያለው እያንዳንዷን ጥቅስ ጥቅስ በጥቅስ አይደለም እኔ የምፈልገው። መጽሐፍ ቅዱስ ላይ ግን ይሄ ጉዳይ ተቀምጧል ወይ የሚለውን እሱን ነው ማሳየህ። ስለዚህ አብርሃም በአጸደ ነፍስ ነበር የነበረው። ነገር ግን ምን አለ? አብርሃምም ሙሴና ነቢያትን የማይሰሙ ከሆነ ከሙታን አንዱ እንኳን ቢነሳ አያምኑም ብሎ መልስ ሰጠ አብርሃም። ስለዚህ አብርሃም በአጸደ ገነት ሆኖ ምድር ላይ የሚከናወነውን ነገር ያውቅና ይረዳ ስለነበረ አሁንም በአጸደ ነፍስ ያሉ ቅዱሳን ከኛ ጋር ያለውን ነገር መረዳት ይችላሉ።
እናመሰግናለን። Thank you። በጣም ምርጥ መረጃ ነው የሰጠን። ወደዚህ መጽሐፍ ያመጣል። ይሄን ሊያሳየን ነበር። ስሙ። ቆይ ቆይ ቆይ፣ እኔ የጠየኩህ ጥያቄ ሰማይና አጸደ ነፍስና አጸደ ስጋ የሚገናኙበት እንድትነግረኝ ነው። አንተም ልትነግረኝ ነው።
ያው በዚህ
ልትነግረኝ ነው። ተቋርጠ ነበር።
እኔም ነግርህ አሁን በአጸደ ነፍስ ያሉ ሰዎች ከኛ ጋር communicate ማድረግ እንደሚችሉ አቅሙ እንዳላቸው ላሳየ ነው።
አሁን በሰማይ ያሉ ከኛ ጋር communicate ማድረግ እንደሚችሉ አቅሙ እንዳላቸው ላሳየ ነው አለና ማንም ከማንም ጋር ሲገናኝ አላሳየኝም። የተገናኙበት communication እስኪ ማንና ማን ተገናኘ? አሁን mic ን mute unmute አድርገውና ንገረኝ። ማንና ማን የተገናኙት? እስኪ አቅም እንዳላቸው ብለሃል፣ communicate እንደሚያደርጉ ብለሃል። ማንና ማን communicate አደረገ? እስኪ ንገረኝ። ስማቸውን ጥራው። አብርሃምና ማን ተገናኙ? ምድር ካለ ሰው እስኪ የምድር ያለውን ሰውዬም ስም ጥራው እስኪ።
አብርሃም ሙሴ ያለ ሙሴን፣ ነቢያትን፣ መሬት ላይ ያሉትን ሰዎች እንዳሉ ምን እየሰሩ እንደሆነ አብርሃም ያውቃል።
ጉድ ፈላ።
ስለዚህ ሙሴ እዚህ ጋር ከአብርሃም ጋር communicate ቢያደርግ የሚገድበው ነገር አይኖርም ማለት ነው።
በካይ በጌታ ሙሴ ታች ነበር ማለት ነው። አብርሃም ላይ ሆኖ ሙሴ ታች ነበር።
በምሳሌ ነው የተሰጠው። ያ ምሳሌ ግን አማናዊ እንደሆነ እናምናለን።
አማናዊ okay። ስለዚህ ሙሴ ታች ሆኖ አብርሃም ላይ ነበር በምሳሌ ማለት ነው።
በምሳሌ yes።
Okay። በጣም በጣም ይገርማል። ከሙሴና አብርሃም ማን ይቀድማል? እ? ጸጥ።
ሙሴ ማለት ሙሴን ወክለው በጊዜው ላይ የሚኖሩ ሰዎች የሚወክል ነው። Exactly ሙሴ ላይሆን ይችላል እዚህ ጋር የተጠቀሰው፣ ግን ሙሴን ወክለው ነቢያትን ወክለው በምድር ላይ የሚኖሩ ሰዎች ሌሎችን እንደሚያስተምሩ ያሳያል። ስለዚህ ያ ማለት ደግሞ
ስለዚህ ሙሴ አይደለም ማለት ነው።
ሙሴን እነ ነቢያት
በቃ እናልፈዋለን። በቃ ሙሴ አይደለም ማለት ነው፣ እናልፈዋለን። እናመሰግናለን። ልክ ነው። ሙሴና አብርሃም አላወሩም ማለት ነው። ስለዚህ አብርሃምና ማን ተነጋገሩ? Communicate እንደሚያደርጉ አሳያለሁ ነው ያልከኝ። ደግሜ ላሰማ ያልከውን ቆይ አንድ ጊዜ ስማው፣ ራስህን አንዴ ስማው። አንተም ልትነግረኝ ነው። ተቋርጠ ነበር። ልትነግረኝ ነው። ተቋርጠ ነበር።
እኔም ነግርህ አሁን በአጸደ ነፍስ ያሉ ሰዎች ከኛ ጋር communicate ማድረግ እንደሚችሉ አቅሙ እንዳላቸው ላሳየ ነው።
Okay፣ አሁን አቅም ያለውን communicate ያደረገ ሰው ንገረኝ እስኪ። አብርሃም አንድ፣ ከስር ደግሞ እስኪ አንድ ንገረኝ። በአጸደ ስጋ ደግሞ ማን ነው አቅም ኖሮት communicate ያደረገ ከእነሱ ጋር? ስሙን ጥራው። ሙሴ አይደለም ብለሃል። ስሙን ጥራው። Mute ላይ ነህ ጥበበ። ጥበበ mute ላይ ነህ። ከእኔም ጋር መጨረሻ ላይ communicate ማድረግ አቃተ።
ከባድ ነው እንትን።